ለዚህ ነው እንዴ sound እዛ ትንሽ ሲበላሽብሽ የምትነጫነጪው ምናምን አለኝ። እኔ እኮ ናቅ አድርጌሽ ነበረ አይነት። ከዛ ሰማ ሰማና "Be ready to be star" አለኝ።
እውነትህን ነው። ከኤልያስ ጋር ምንድን ነው ያራራቃችሁ?
ቀዳማዊት እመቤቷም ወይዘሮ አዜብ።
ይመጡ ነበር።
አዎ፣ በቃ ስለ ብታያት እኮ ቤቷ እንዴት አይነት የሆነች ምስኪን፣ ጣሪያዋ ራሷ ረዘም ያለ ሰው እና ኃይልዬ እኮ ጣሪያዋ ይነኳታል እና
አይ ነው። ይህ አጋጣሚ፣ የመዲና አጋጣሚ ከኤልያስ መልካም ጋር ደግሞ ያስተዋወቀ አጋጣሚ ይመስለኛል።
አዎ።
እሱን ንገረኝ፣ እንዴት ነው የተገናኛችሁት?
ኤልያስ ጋር እንግዲህ እንዳልከው መዲና ባንድ ተጀመረ። ወዲያው ጓደኛ አልሆንም። እንደውም ወዲያው ጓደኛ የሆናቸው ቸሬ ነው መሰለኝ።
ኧረ።
አዎ።
Okay። ቸሬ ማለት ማን?
Bassist ኡ።
Okay.
ለንደን ያለው እሱ ነው ጓደኛ ናቸው። ግን ከኔ ጋር እተዋወቃለሁ።
ቀድማችሁ?
የሆናቸው ስልህ ቢንያምንና አንድ ላይ ተከታትለው ነው የገቡት። እኔ ግን ያው በሂደት ነው፣ ቀስ እያልኩ ነው እንትን ማድረግ የጀመርኩት።
መቀራረብ።
አዎ፣
ምን ነበረ ግን impression?
በጣም ነው የምወደው። እንዳልኩ ነው፣ እኔ ጥሩ ሙዚቀኛ በጣም ነው የምወደው እስካሁን ድረስ። ሙዚቃ በደንብ የማይችል ሰው አጠገቤ አሁንም በስጋትና በፍርሃት ነው የሚቆመው።
አይ ነው። የሆነ የማይገጥም ነገር ይኖራል።
አዎ፣ በቃ እንግዲህ ችግር አለብኝ አላውቅም፣ ግን ችግር አይደለም፣ የትክክለኝነት ነው። ሰው ካልቻለ ለምን አጠገቤ ይቆማል? በተለይ ከጀርባ አንተን ደግፎ ማለት ነው።
አዎ፣ የሆነ አንተም መተማመን እንዲሰማ ትፈልጋለህ።
አዎ። እና የምትሰማቸው ድምፆች ራሱ ንጹህና በቃ የተጣሩ መሆን አለባቸው። አለበለዚያ ለምን
So ከመጀመሪያው ያ ስሜት ከነበረ እንዴት አልተቀራረባችሁም ቶሎ?
በቃ ስንሰራ ነው የተቀራረብነው እኮ፣ በዛው build እያደረገ መጣ። ሰው ለማሰብ እየሞከርኩ ነው እንዴት
አዎ፣ ምን አይነት አጋጣሚዎች?
አዎ፣ ብቻ በኋላ አብረን መቀጣጠር፣ ምሳ መብላት ምናምን ጀመርን። በመሀል የኤልያስ ማነው የቴዲ አልበም ወጣ።
አልበም ኦ፣ እናንተ ኮንኮርድ እየሰራችሁ ነው።
አዎ፣ እኔ የዛን ጊዜ ደግሞ ከመዲናም መጨረሻ ላይ እኮ አቆምኩኝ። ምክንያቱም የተለያየ ባንድ ነው የምትሰራውና በቃ እኛ ቋሚ ሰራተኛ ነው የምንፈልገው ሲሉ okay እኔ እንግዲህ ካላችሁ ወጣ። ግን ከኤልያስ ጋር መገናኘት ቀጠል።
ቀጠላችሁ። ነግሮ ነበረ የቴዲ አፍሮን አልበም እየሰራ እንደሆነ?
አዎ፣ አውቅ ነበረ። ቴዲንም በደንብ ነው የማውቀው ያኔ። ከቴዲ ጋር መጀመሪያውን መጥቶ እኔ ለ rehearsal ቆሜ እንትን ኤክስፕረስ ባንድ እሱ audition ሲያደርግ እዛ ነበርኩ።
የኮፊ ሃውስ?
አዎ።
እውነትህን ነው? እሺ።
ኮፊ ሃውስ ስንሰራ እኔ ለ rehearsal ሄጄ እሱ ደግሞ ሊሞከር መጥቶ።
ጀምራችኋል already እናንተ ኮፊ ሃውስ?
አዎ። ቀን ላይ መጥቶ በቃ ተሞክሮ እንደውም በቮልሴ 4 ኪሎ ድረስ ሸኘሁት።
ሸኘው? እሱ ቮልስ አልነበረውም ማለት ነው ያኔ?
በኋላ ነው።
በኋላ ነው።
የአባቱ ነች።
እሺ፣ ምን አይነት ነበር ቴዲ በእናትህ?
እንዲሁ ጽድት ያለ ጥንቅቅ ያለ ልጅ።
ረጅም ኮት ነገር አድርጎ ነው የመጣው።
አዎ፣ ኮት አድርጎ ምናምን እና በጣም ስለ ጥንቅቅ ያለ ልጅ አለ አይደለ? እንደሱ ነው። ይሄ በቃ በልጅነቱ ክራባት ምናምን አስለብሶ የሚያሳድጉት ልጅ አለ አይደል?
በልጅነትም እንደዛ ነው ብሎኛል።
እንደሱ አይነት።
እኩያው የሰፈሩ ልጅ እንደዛ ብሎኛል። የሚገርም እኩያ ሆነን እኩያ አንመስልም ነበር አለ።
አዎ፣ እንደዚሁ ነው መንፈሱ ራሱ የሆነ ትልቅ ነው። እና ወዲያው ነው ደግሞ አባቱ የሚያረፈው እዛው አካባቢ ነው።
ከዛ አካባቢ ነው።
አዎ። ከዛ በኋላማ እንደውም ፐርፕል ካፌም እያለ ከላይ ደግሞ ፐርፕል ሬስቶራንት ተከፈተና ጋሽ ዳዊት ይፍሩ እሱ keyboardist የእንትናን ኮፒ ላረግ ፈልጌ አበበ ካሳን። ከዛ ምን ዘፍነው እኔና እሱ ነበር፣ እኔም ቴዲና እኔ፣ አዎ።
ጠርተው አንተ ማለት ነው ወይስ?
አዎ። እና በጣም ጥሩ ምሽት ጀማምረን ነበረ። ከዛ ብዙም አልቀጠለም እንጂ።
ለምንድን ነው ያልቀጠለው? ብዙ ተመልካች አልነበረም አድማጭ?
ያው አይደለም አይደለም አይደለም፣ በጣም ትልቅ ስራ ነበረ ፐርፕል። ግን ያው እንዳልኩ የ hustle ኡም አይደለም፣ የንግድ ልምድ የሌላቸው ሰዎች ነበር ተሰባስበን ንግድ ለመስራት የምንሞክረው።
አስሉ
እና የንግዱ ውጣ ውረድ መክሰር የመሰላቸው partner ኦችም እኔም ብዙ እንደነግጥ ነበር።
አሃ፣ ገባኝ።
Partner ኦቼ ደግሞ ሌላም ብዙ ትልልቅ እድል ያላቸው ስለነበሩ ቢዝነሱን አልፈለጉትም። በዛ የተነሳ አንዳንድ ግጭቶች መጡ። በቃ በሱ ሆኖ ነው የከሰመው። አልከሰመም፣ አስተላለፍ ነው ለሰው።
ሌሎች ሰዎች ፐርፕል ብለው ነው የቀጠሉት።
አዎ በቃ።
አሁን ራሱ የለም ብለን።
አሁንማ የለም።
ኧረ።
አዎ።
እስከ ግን ረጅም ጊዜ ቀጥሎ አዎ፣ የሆነ ጊዜ ቀዝቅዟል።
እየኖረም አልነበረም።
አዎ፣ በጣም ቀዝቅዟል። አዎ። ግን የመጀመሪያው እኔ እንደዚህ አይነት ነገሮች በጣም ስለሚስቡኝ የመጀመሪያው impression የቴዲ ሲዘፍን ሰማው ሙከራው።
አዎ። ይችላል ተባለ። በቃ የልጅ በቃ ጀመረ እዛው።
የማንን የዘፈነው መጀመሪያ maybe ታስታውስ እንደሆነ?
ትዝ አይለኝም።
ምንም ትዝ አይልም።
በአብዛኛው የሚዘፍን የነበረው የቴዎድሮስ ታደሰን
ታደሰን ነበር። አዎ።
በኋላ ላይን ክለብ ሰራን አብረን። የሚገርመኝ አስተያየት እኔ እንዳልኩ ብዙ የእንግሊዝኛ ዘፈን ጆሮ ስለነበር ያለኝ የተጣራ መረዳት እንደዚህ የአማርኛ ዘፈን ላይ አልነበረኝም። ግን ከጌራ ጋር ቁጭ ብለን ባር ላይ ቴዲ እየዘፈነ እያየው ይገርማል፣ ይሄ ልጅ በጣም ብልጥ ዘፋኝ ነው አለኝ።
ጌራ ወርቅ።
አዎ፣ አዘፋፈኑ በጣም የሚገርም ነው አለ። እንዴት ስለው እኛ ተጨንቀን የምንዞረውን እንትን እሱ እንዴት አድርጎ ነው የሚሰብረው? ያ በጣም በመደነቅ ሲያየው ትዝ ይለኛል።
ነገር Wow፣ ያኔም ለአንተ ብዙም የሀሳብ
መረዳቱ የለኝም። እሱ ግን በደንብ ገብቶታል።
ያ ነገር ገብቷል። ቆይተሃል አንተ ያን እስክትረዳ። ኤልያስ ነው ግን ወደዚህ ወሰደን። የኤልያስ ጨዋታ ነው። So ከኤልያስ ጋር already ከመዲና ወጥተህ እየተቀራረባችሁ ቀጥላችኋል።
በቃ ከኤልያስ ጋር ቀስ ቀስ እያልን እየተገናኘን እሱም እየቀረበኝ እየተቀራረብን በኋላ ለእኔም እስቲ አንድ ዘፈን ከእንትኑ በኋላ ከቴዲ አንድ ዘፈን እስቲ ለእኔም arrange አድርግልኝ ስለው እንዴት አድርጌ arrange ሄድን ሁሉ እንትን ጦር ኃይሎች አካባቢ ነው መሰለኝ።
የክርስቲያን ስቱዲዮ።
አዎ። አንድ ዜማ ነገር ሰጠሁት፣ ግን አልሆነም። በቃ እሱም አልተሳካለትም። ያኔ already በጣም በጣም ተቀራርበናል። ስለዚህ ማድረግ እኔ የምፈልገው አሁን እንትን ነው አለ፣ የራሴን ስቱዲዮ እንዲኖረኝ ነው የምፈልገው አለ። እኔ ደግሞ የዛን ጊዜ ከፐርፕል ካፌ ማቆም ያለው አንድ ራሴን ቢሮ ከፍቼ የቲያትር promotion እሰራ ነበር።
ኦ፣ ኢንተርፕራይዝ ከፍተህ።
አዎ። ሙዚቃም አቁም ያለው በነገር ላይ።
ኧረ ኮፊ ሃውስም ኮንኮርድም?
አዎ፣ ጠቅላላ አይ በቃኝ ብዬ እኮ ሙዚቃ በቃ በቃ አልፈልግም።
ለምንድን ነው? እኮ ምን ተፈጠረ?
ምንም፣ መውጣት አለብኝ ከሙዚቃ ውስጥ።
እኮ ምን እንዴ መቼ ምንም እንዴት የሆነ ምክንያት?
በቃ ሰለቸኝ።
እውነትን ነው።
ከኮንኮርድ አቆምኩ። ምክንያቱም የዚህ እንትኑ የፈጠረብኝ wave ነበር የዚህ ከካፌው ላይ።
አሀ፣ እሱ ጫና ነበረው።
አዎ። እና ቅደም ተከተሉን እንግዲህ ያዛባሁት ይሁን አላውቅም።
ይሆናል፣ የቆየ ጊዜ ነው።
አዎ። የፐርፕል ጫና።
ድብርት ነገር ፈጠረብህ?
አዎ፣ ከፍተኛ።
ምንድን ነው፣ ኪሳራው ነው ወይስ ምንድን ነው? ኪሳራ ነበረው?
አይደለም፣ የፍቺው ከባድ የትዳር ፍቺ ታውቃለህ፣ እነሱ አይነት ነበር፣ ትግል ነበረው። እኔ መልቀቅ አልፈለግኩም።
Easy way out።
አዎ። እና አቅም ማጣት።
ገባኝ። መጠቅለል አችልም።
እችል ነበር።
ኧረ።
ግን በቃ ፍላጎትም በቃ ብዙ አዎ፣ እና ስለነበረው በሂደቱ ደግሞ ረዘም ያለ ስለነበረ ጎድቶኛል ሳላስበው።
ውስብስብ ያለ ነው።
እና ከሱ በጣም መውጣት ነበረብኝ። የቤተሰቦቼ ትልቅ አስተዋጽኦ ነው።
እንድትወጣ ያደረገ።
አዎ። በጣም ነበረ ያናገኝ።
ገባኝ።
Focus ማጣት በጣም እስኪገርም ነገር ልንገር።
እባክህ።
ጋዜጣ ሳነብ ፊደል እስከ መርሳት።
የምር ነው?
አዎ።
ምን stress ኡ ነው?
አላውቀውም። እና ይሄ ምን ነበር በለው፣ ይሄ ነገር ምን ነው?
ህመም ነው። እኔ እንዴት ነገር የማውቀው። ምን ነበር?
አዎ፣ እና ከዛ ውስጥ ነው
ሙዚቃን
አዎ፣ close እኮ የ10 ዓመት አካባቢ ህይወቴን የበላው ይመስለኛል።
የፐርፕል experience ብቻ? እውነትን ነው። ኦ፣ ቆይተህበታል በጣም።
አዎ። እና ያው መቼም ብቀጠቀጥም አልወድቅ ነገር ሆኜ ነው መሰለኝ በእግዚአብሔር መልካም ፈቃድ።
እንጂ ሰብር ነበረ።
አዎ።
So እርግፍ አድርገህ ሙዚቃን ተውክ?
ተውኩት። ስተወው ኤልያስ ነው እኮ መጥቶ ዜማ ላስታስን
ላቋቁም ነው።
ላቋቁም ነው እና እንደው ትረዳኛለህ እባክህ። ኧረ በፍጹም አልኩት። እንዴ እባክህን እንደው እንግሊዝኛ ዘፋኝም የለም፣ ደግሞ ሌላም የአካባቢው ደግሞ ሽማግሌ እኔ ነኝ። ሽማግሌ ስል ሽማግሌም ባልሆን ያው ትልቅ እና በቃ ትረዳናለህ፣ አንዳንድ ታውቀው የለ በቃ።
ገባኝ። ታላቅ ነህ። የእሱ ቴክኒክ አለ።
እሱ ዋናው ከኤልያስ ጋር የበለጠ ደግሞ አዎ፣ የተቀራረብንበት።
ያቀራረባችሁ። በመካከል ተደዋውላችሁ ነበረ ምናምን?
አሁን እንደዋወላለን። እንደዋወላለን።
አምኖ ተቀብሏል ሙዚቃ መተውን ወይስ ምንድን ነው?
ማ?
ኤልያስ።
አዎ ሰምቷል። በቃ በቃ ብዬዋለሁ። ኢምፔሪያል ነው ቁጭ ብለን አወራን። ከዛ በቃ እሺ አልኩት።
ልትመለስ እንደሆነ already ያውቃል። እሺ።
አይ በቃ እሺ ስለው በቃ ገባው። ተመለስኩ። ቡፌ ደላ ጋር ነበር ዜማ ላስታስ ተቋቋመ። በአንዱ ደግሞ በቃ እኔ በቃ የምፈልገው አይደል?
ያበደ።
ይሁን አንተ ነው drum፣ ባፋ ነው bass፣ ባፋ ማለት ምስጋና፣ Lead ኤልያስ ነው።
Of course.
ሳክስፎን ሚካኤል መላኩ ታውቀው ከሆነ።
እንዴ of course.
Keyboard አማኑኤል ይልማ ነው። በቃ ልነግርህ አልችልም።
በጣም።
እኔ ዘፋኝ፣ ትዕግስት።
ትዕግስት በቀለ።
አዎ። ሌላ እንዴ ሀይሌ ሩት እዛ ነው የጀመረው።
ኦ እዛ ነው እንዲ ኃይሌ ሩት የጀመረው። እሺ።
በቃ ልነግርህ አልችልም። ቡፌ ደላ በጣም ደስ ይላል።
ለየትም ያለ ነው በጣም።
ቅዳሜና አርብ ነው የምንሰራው። በተለይ ቅዳሜ ደግሞ በጣም የተለየ ምሽት ነው። ከዛ እንትን ማድረግ ጀመርኩ፣ ራሱ relax ማድረግም ጀመርኩ።
የዛም የፐርፕልም እንትን እየጠፋ መጣ pain ኡ።
እንትን አዎ፣ እየለቀቀ በጣም እየዳንኩ መጣ።
ስቱዲዮ ግን ያቋቋማችሁት ከዛ በፊት ነው ወይስ ከዛ በኋላ ነው? የኤልያስ ስቱዲዮ ነው ከዛ በፊት ይመስለኛል። I guess ታስታውስ እንደሆን ንገረን እባክህ።
እዚህ መካከል ላይ ነው።
እዚህ መካከል ላይ ነው።
አዎ፣ እዚህ መካከል ላይ ይሄ ዜማ ላስታስም ሲቋቋም እኮ ኤልያስ ከአፍሮ ሳውንድ ወጥቶ በአፍሮ ሳውንድ ምክንያት ከቴዲ ጋር ከባድ ግጭት ውስጥ ገብተው በኋላ ነው ወደዚህ የመጣው።
ታርቀው።
ስለዚህ እዚህ መካከል ላይ ነው።
እንዴት አዋየ እባክህ? ስቱዲዮ ላቋቁም ፈልጋለሁ አለ። ምንድን ነበር?
አዎ በቃ ስቱዲዮ እንደው ቦታ ባገኝ ምናምን ሲል እኔ ስቱዲዮ እኔ እኮ ቢሮ አለችኝ ትንሽ አልኩት። ያስፈልጋል።
የት አካባቢ? ኦሎምፒያ ነው መሰለኝ።
አይደለም፣ ሜጋ ህንፃ ጀርባ። አነስ ያለች ቢሮ ነች።
ስንተኛ ፎቅ ላይ ነው? መሬት ላይ ነው?
አረ ሰርቪስ ቤት ነች።
እሺ።
ግማሹ ትልቁ ቪላው ፀጉር ቤት ነው። ከጎን እኔና አንድ ጓደኛዬ ተከራይተን እንሰራ ነበረ ቢሮ። እሱም የራሱን ስራ እኔም
So የኔ ቢሮ መሆን ይችላል አልከው?
አዎ ጠረጴዛው አለ፣ ኮምፒውተር አለ። No, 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 keyboard ነበረኝ። አንድ በጣም ጥሩ ቴፕ ነበረኝ። ያ ቴፕ እንደ monitor ሆነ።
እውነትን የቴፑ speaker። እሺ።
እንትን ምንድን ነው ኮምፒውተር ከሜላት ኮምፒውተር አመጣው። ሜላት ጓደኛዬ ነበረች፣ ከእሷ አመጣው። ምን ቀረ? ማይክራፎን በእንትን ነው ይሄ normal Shure mic።
በ Shure mic።
አዎ በሱ እኮ ነው እነ ጎሳዬ እና አሌክስ የትዕግስት እንዴ እሱን ትላለህ።
የተቀዱት።
Module ኡ እኮ የ D3 የምትባል Korg keyboard አለች። የእሷ sound ነው። አስገራሚ እኮ ልጅ ነው ኤልያስ።
በጣም በጣም እነዛን sound ኦች በዛ ነው የሰራው።
እንዴ የሚገርም።
ግን ታስታውስ ከሆነ በቃ ስቱዲዮ ተቋቋመ፣ አንተ ቢሮ ውስጥ ነገሩ ተመቻችና የመጀመሪያው በቃ recording ጊዜው ደርሶ የመጀመሪያው recording ምን እንደነበር ታስታውሳለህ? ምናልባት።
የመጀመሪያው በቃ እሱ ደስ ብሎት የሰራው የማስታውሰው የግርማ ገመቹ ትመችኛለሽ ነገር።
I know, it was a smash hit እኮ።
አዎ። እዛ ላይ ደግሞ አንድ ከጆርጅ ቤንሰን ነገር ወስዶ አንድ የሰራው ዘፈን የሚገርም። እና አንድ ምንውየለት የሚባል ልጅ ነበረ። እሱም በጣም ያግዘው ነበረ። ብዙ ነገሮችን ሰራ። ከዛ ስቱዲዮም ጠበበን።
እዛው ነው ግን ያንተ ምንም ዘፈን record አልተደረገ?
አልተደረገ።
እንዴ ለምን?
እኔም ዝግጁ አልነበርኩም፣ አላሰብኩትም። ዜማ እየሰራው መኖሩንም ያኔ ትዝ አይለኝም። በኋላ ነው አዎ፣ inspire አደረገኝ እነሱን።
ቆይተህ ነው የጀመርከው።
አሁን ለምሳሌ የነ ጎሳዬ እንኳን ከኔ ቀድመው የጀመሩ ምናምን ስለነበረ ብዙም አሁን የትዕግስት ወጥቶ ሰው እንደዛ ሲያውቃት ምናምን ሳይ እንዴ ይቻላል እንዴ ለካ አይነት።
እኔም record ማድረግ እችላለሁ።
ምክንያቱም አብረን በነገር ላይ እኔና ትዕግስት አንድ ቀን እኩል ነው መዲና ባንድ የጀመርነው።
ኧረ እባክህ።
አዎ።
እንትን 12 ያልከው ቀን ላይ።
ሰኔ 12 ዳህላክ ፓራዳይስ። አዎ፣ አንድ ቀን።
ይገርማል በጣም።
አዎ። እሷ በእርግጥ ከዛ በፊት የተለያዩ ቦታዎች ያሬድ ሙዚቃም ነበረች ግን መዲና ባንድ officially በደንብ የባንድ career የጀመረችው አብረን ነው።
ጠቧቸው ወዴት ተቀየረ?
ከዛ መፈላለግ ጀመርኩና አንዲት ቦታ አገኘሁኝ። እዚህ ከመድኃኒዓለም መደዳ ያሉ የዛን ጊዜ ቪላዎች ናቸው። እና አጥር አጥር ሁል ብዙዎች ሱቅ ነገር አድርገው የሚሰሯቸው ክፍሎች አሉ። እዛ ውስጥ አንድ ቤት አገኘሁኝ። ከፊት ለፊት እንደ office ነገር እንደ ቢሮ የሚሆን፣ ከኋላ ስቱዲዮ ሊሆን የሚችል። ከዛ አየነው፣ በቃ እዛ ገባን። ከዛ እዛም እየሰራን ደግሞ actually ከዛ በፊት እዛ ሳንገባ መሰለኝ ዜማ ላስታስ አንዳንድ አለመመቻቸት ነገር መጣና የሆነ አለመስማማት ነገር ተፈጠረ። እኔ በባንዱ እንደ የበላይ ጠባቂ ነኝ እንጂ
ቀጥታ involvement የለም።
አዎ፣ ስለሆነ ባለቤቶቹ ላይ ትንሽ እሱና አሁን አንተ ልበልህ ቀጥታ በኋላ በዛ የተነሳ እንትኑ ደስ አላለውም። አንድ ቀን ስንሄድ ለመሄድ እኔ ነኝ pick የማደርገው፣ ከቤት ወጣና pick አድርጌው ወደ
ስቱዲዮ ነው ወይስ?
አይደለም፣ ወደ ቡፌ።
ኦ እሺ፣ ማታ ላይ ማለት ነው። Okay።
እና ደውዬለት አልሄድም አለኝ። እንዴ እንዴት ነው የማትሄደው? አልሄድም። ለምን? በቃኝ፣ እኔ ከእምነቴም ጋም ከስሜቴ ጋም እየተጋጨብኝ ነው እና አልሄድም አለ። አይ ትሄዳለህ፣ ዛሬ ትሄዳለህ፣ ከፈለክ ከሚቀጥለው ሳምንት ጀምሮ ታቆማለህ።
ነግራቸው
እና በቃ ደስ ሳይለው ይዤው ሄድ ሰራ። የመጨረሻው ጊዜ ባንድ የሰራው የዛን ቀን ነው።
ያ ነው። So ይሄ turning point ጋር ነበር ካንተ።
አዎ።
ይገርማል በጣም። ከዛ በኋላ አወራችሁ?
አልፈልግም አለ።
ወስኛለሁ አለ።
በቃ መንፈሴ ደስ አላለውም በማየውም ነገር ከእምነቴም ጋር። ስለዚህ እኔ ከዚህ በኋላ ስቱዲዮ ብቻ ነው መስራት የምፈልገው አለ።
ጸና በሱ።
አዎ።
እሺ አንተስ የቀዳው እዛ ስቱዲዮ ነው ለመጀመሪያ ጊዜ?
አዎ፣ ብዙውን የሰራ ነው እዛ ነው።
ይሄ መድኃኒዓለም ታርታ ያለው ቦታ ማለት ነው።
ግማሹን እዛ ግማሹን ደግሞ ሬድዋን ነው።
ይገርማል። እሱ ጊዜ ማለት እንግዲህ በኢትዮጵያ ሙዚቃ ውስጥ በጣም ትልቅ ከሚባሉ ጊዜያቶች አንዱ ይመስለኛል። መቼም ምንም ሳይጋንን እነ አብነት አጎናፍር፣ እነ ቴዲ አፍሮ፣ እነ ጎሳዬ ተስፋዬ፣ ኃይልዬ፣ እዮብ፣ ዘሪቱ በተለያየ ጊዜ ቢሆንም በጣም የጀመረችበት፣ አዎ።
ኃይልዬ፣ ዘሪቱ የጀመረችበት ነው። ሲወጣ እንትን ላይ ነው።
90ዎቹ መጨረሻ ነው። አዎ።
እዛ
ሬድዋን ነው። አዎ። እና የነበረው ሰው ያንን ድባብ በብዙ መልኩ ሲያወራው ሰማለሁ። ግን የዛ ስቱዲዮ ድባብ በዛኛው ይሄ እነዚህ ዘፈኖች በሚቀዱበትና የኢትዮጵያ ሙዚቃ ሌላ መልክ ደግሞ ባስያዙበት ጊዜ ድባቡ አጠቃላይ ምን ነበረ? እባክህ ንገረን።
በቃ ኤልያስ ስሙ ላይ ደረሰ። ሁሉም በሚባል ደረጃ አሳታሚውም ድምፃዊውም በቃ ያልረገጠ የለም እንግዲህ
እሱ ጊዜ ላይ።
ፖለቲከኛውም፣ ቀዳማዊት እመቤቷም ወይዘሮ አዜብ አዎ፣ በቃ ስለ ብታያት እኮ ቤቷ እንዴት አይነት የሆነች ምስኪን፣ ጣሪያዋ ራሷ ረዘም ያለ ሰው እና ኃይልዬ እኮ ጣሪያዋ ይነኳታል እና
ይመጡ ነበር። 5 በ5 ምናምን።
አዎ፣ እና ድክም ያለች ግን የሚሰራባት ነገር የሚወጣው አዎ።
ነገሮች
እሱም እቃ መቀያየር ጀመረ፣ module ኦቹን አስተካከለ። እና የተለየ የመጀመሪያ ድምፅ የሰራ ይመስለኛል የአብነት፣ አዳዲስ module ቀይሮ የአብነት ነው። ከዛ በፊት የነበሩት ያቺ
ያቺ keyboard።
አዎ፣ ያቺ keyboard ነች ድምጿ።
ለዛ ነው የአብነት እኮ ይለያል።
አዎ፣ እሱ ላይ ነው። የሀይልዬም I think ይመስለኛል እንጂ የነ ይርዳው ትዝ ይልሃል?
አዎ፣ ተመሳሳይ sound ኦች ናቸው።
ያረጋኸኝ፣ አዎ፣ እነዛ sound ኦች ትንሽ ከሳ ያሉ
ቀጠን ያሉ
ኮሽ ኮሽ ነገር ይላል።
ያው musicality።
እና እኔ ምን ሆነ መሰለህ፣ እዛ እያለን ጀማመርኩ። ሳይሳሳለው single የወጣው እዛ ሆኜ ነው። እዛ ሆነን ነው። ግን ከዛም በፊት የኔ role እዛ እሱ ላይ እያነሰ ስለመጣ ብዙ በቃ የምረዳው ነገር
ቀንሷል።
አዎ። እና የራሴን እንትንም ደግሞ አያሳርፈኝም አይደለ?
I know.
በኋላ እኔ ከግርማ ይፍራሸዋ ጋር እንደውም ሌላ ነገር መስራት አለብኝ ብዬ piano vocal ሌላ trend ውስጥ ነው መግባት ያለብኝ የሚል ፍልስፍና
Already record ማድረግ ከጀመርክ በኋላ ማለት ነው።
Create ማድረግ ነው የጀመርኩት ትዝ ሲለኝ፣ እና ዜማዎቹን ግን አሰማው ነበር። ምክንያቱም የምሰራቸው ዜማዎች እውነተኛ ናቸው አይደሉም አላቃቸው። ስለዚህ ይሰማቸዋል። እሱ already ብዙ እየሰማ ስለ ጥሩ ናቸው፣ ጥሩ ናቸው ይላል።
ካለ ደግሞ አለ ነው።
በኋላ ከግርማ ጋር የ piano vocal እስቲ እንስራ አልንና
እንደ ቀልድ ምን አትነግረኝም? ምን አይነት አጋጣሚዎች ፈጠሩት? እንዴት ተገናኛችሁ ከግርማ ጋር? በጣም የሚገርመኝ ፕሮጀክት ስለሆነ ነው።
ግርማማ አንደኛ ጓደኛዬ ነው። ከመጣ ጀምሮ በጣም ብዙ ያው በተለይ አንዳንድ ቦታ ኮንሰርቶች ሲኖሩት ምናምን መኪናም አልነበረውም። እኔ assist አደርገዋለሁ። ኮተቤ ነው ቤቱ። የኮተቤ ልጆች ነን።
አሀ፣ እሺ። ቀድሞ ነው የምትተዋወቁት?
እኔ ጋር አይደለም የሚተዋወቀው፣ ግን በመሀል አንድ cousin አለን። እሱ ነው እንትናችን። እና ፒያኖ አስተማረኝ እኮ፣ የፒያኖ አስተማሪ ነበር።
ኧረ ያሬድ ሳይሆን በግል ማለት ነው።
ያሬድ፣ አዎ፣ ያሬድ ሆኖ በያሬድ ግቢ ውስጥ ነው እንደ recital ሁሉ እኮ ሰጥቻለሁ የፒያኖ። ማለት ነው።
እውነትህን ነው?
እንዲህ ተረረረረ እያልኩ እና በኋላ እሱ እንትንን ያይና ውበትን ፍለጋ አዎ፣ ውበትን ፍለጋ ላይ ግጥም አለው እና በጣም impressed ሆኖ ለዚህ ነገር ዘፈን መስራት አለብኝ፣ ሙዚቃ መስራት አለ፣ compose ማድረግ አለብኝ ብሎ ይወስድና ከጌትነት እንየው record ማድረግ ፈለገ።
ቲያትሩን። ጌትነት።
ከዛ record የሚያደርግበትን ነገር ሲያጣ እንዳለ የኤልያስን ስቱዲዮ gadget ኦች ይዘን ሄድንና ጣሊያን culture እና እኔ አጥንቼ እኔ ውበትን ፍለጋ ተቀረጽ ነው።
ዜማው መቼ ተዘጋጅቶ?
ሰርቶታል already። ከዛ ተቀረጸ። ከባድ hustle ነበረ። ያው ጥሩ ኤልያስ ደፋር አይደለ? ጥሩ በቃ እንትን ነበረ። ማይክራፎን ምን አድርገን Cubase ቀድክም ያለች እኮ የ Cubase software ነች። ብቻ ቀረጽ ነው። ከዛ በ CD burn አረግነው። ከዛ ሰዎች ሲሰሙት በጣም excited መሆን ጀመሩ። ይሄ ነገር በቃ አልበም እናድርገው እንጂ የሚል።
የሆነ ነገር እንጂ ከመጀመሪያውም አልበም ተብሎ የታሰበ አይደለም መለያ ቀለሜ።
አይደለም። ውበትን ፍለጋ ነው መግቢያው። ከዛ ኢንተርኔት ጀማምሮ ነበር ያኔ እና እኔ ኮምፒውተር ነበረኝ ቤቴ። በኢንተርኔት እስቲ ቆይ የት መቀረጽ ይቻላል? South Africa የፒያኖ ስቱዲዮች። ከዛ እንደዚህ ማድረግ ይቻላል፣ እንዲህ መሆን ይቻላል። ስፖንሰር Ethiopian Airlines አለ። ግርማ ደግሞ ያኔ already ከተለያዩ እንትኖች ጋር ጥሩ ግንኙነትም ነበረው።
ኤምባሲዎች ጋር።
አዎ፣ ኤምባሲም Ethiopian Airlines ም እንደዚህ። መጨረሻ ላይ ቆይ በቃ ስፖንሰር ተገኘ። የፍራንኮ ጀርመን 40ኛ ዓመት በዓል ይከበራል እና ፕሮጀክቶችን እያወዳደሩ ነው ተብሎ ይሄኛውን ፕሮጀክት አይ፣ እዚያው ውስጥ ለውስጥ።
ማስታወቂያ ወጥቶ ነው ወይስ?
እና information ስለነበረው ግርማ grant አደረጉት ይህንን ፕሮጀክት ፒያኖ።
ሲቀርብም የሚካኤል እና የግርማ ተብሎ ነው።
የፒያኖ vocal። በቃ ከዛ ቁጭ ብለን መስራት ነበረብን። አንድ አመት አይሆንም የ creative process ኡ። ዜማ መፍጠር ነበረብን፣ compose ይደረጋል እና ትንሽ አሰልችና አክሳሪ ነበር። አዎ፣ ገቢ የለማ።
አዎ ገባኝ። አዎ።
እና ትንሽ ፈታኝ ነው።
ደስታው ግን ነበረ ወይስ
ሂደቱ ደስ ይል ነበር። እኔ በጣም ፒያኖ practice ማድረግ ነበር vocal ለየት ያለ ነገር ነው። በመሀል በመሀል ሰዎች እየመጡ ያሉ excited ይሆናሉ።
የት ነው ይሄ የሚሆነው?
እንግሊዝ church ውስጥ ነበር practice የምናደርገው። አንደኛው ደግሞ የቡልጋሪያ አዎ።
ቀበና ማለት ነው። ቤሌር።
በአብዛኛው ፕሮጀክቱ የእሱ መንፈስ ማለት የ classic መንፈስ ስለነበረው እሱ ደግሞ already የሄደበት ስለነበር ፒያኖውም አለው፣ ቦታዎቹም አሉ።
አይ ነው በደንብ የሚያውቀው።
እና አንዱ ቦታ የእንግሊዝ church፣ እንግሊዞች church እዚህ ቀበና ያለው እሱ ጋር።
So እንደ ለ recording የሚመች ነበረ?
አይደለም።
ልምምዱ ብቻ?
ልምምድ። እና ረዘም ያለ ጊዜ ወሰደ።
ጊዜ ነበር። አድካሚ ጊዜ ነበር።
ውይ፣ በጣም በጣም በጣም።
So ፓሪስ ነው ግን አይደል record የተደረገው?
በኋላ ፈረንሳይ ሀገር።
ከመጀመሪያው
ፓሪስ ሳይሆን ከፓሪስ ወጣ ያለች አንድ ከተማ auditorium ውስጥ።
ኧረ።
እና ሲሄድ ልክ የፖሊቴክኒክ disappointment
ገጠመ።
እኔ የምጠብቀው አንድ ስቱዲዮ ነው። በቃ የሆነ ፒያኖ እዛ ጋ፣ አንተ እዚህ የምታየው ነገር አለ አይደለ?
አይ ነው።
ከዛ የምትቀረጹት እዚህ ነው አሉን።
ምንድን ነው?
የጣሊያን culture አዳራሹ ትዝ ይልሃል? በቃ እሱ በቃ የሆነ more acoustic ኡ ያማረ አይነት እና stage እንትኑ የሚያምር አለ።
እውነትን ነው።
እንደዛ ብለህ አስበው። ቆንጆ grand piano አለ stage ኡ ላይ። ከዛ አንድ 70 ዓመት የሞላው ሽማግሌ መጥቶ እሱ ነው record የሚያደርገው፣ የታወቀ የ classical ሙዚቃ record የሚያደርግ ነው ተባለ።
ሙዚቃ
ከዛ
He's an engineer?
አዎ።
Record engineer። እሺ።
በአሳ ማጥመጃ እንትኖቹን እንዲህ ሰቅሎ ሰቅሎ አልኩ እንደዚህ አምስት ነው ሰባት አምስት new recording አለ። እና አንድ የሚያክል እንትን hard disk ማለት record የሚያደርገውም ራሱ hardware ነገር አለው፣ እሱ ላይ ነው። ከዛ cellist አለ አንድ ከጀርመን፣ ቫዮሊኑ ደግሞ ይሄ ሄደን የምንቀረጽበት አገር እዛ አንድ የሙዚቃ ትምህርት ቤት አለ፣ የዛ ዳይሬክተር ነው። ከዛ ጀመርን። ስንጀምር የኔ ድምፅ አነሰ። ምክንያቱም እኔ ያሰብኩት ጆሮዬ ላይ
ያየናቸው ስቱዲዮች አይነት ነው። አዎ።
ከዛ አልኩ በቃ 3 ቀን ነው recording ጊዜ የተሰጠን፣ ስምንት ዘፈን ነው።
ስቱዲዮ ምን የክራይ እንትን ነው ስቱዲዮ?
አይ አይደለም፣ ያው ግን በቃ ሰዎቹ የሚችሉት በዛች 3 ቀን ውስጥ መጨረስ አለብን። ሶስት ዘፈን ውስጥ ሁለቱ ሰዎች አሉ፣ ይሄ cellist ኡና violinist ኡ፣ እነሱን ማስጠናት አንዱ ቀን ሙሉ ቀን። ስለዚህ ለእኔ ማቆሚያ ሌላ እንደተፈለገ ከፍ እንድል ወደ ማይክሮፎኑ አዎ፣ ጠጋ አልኩኝ።
ወደ mic ኦቹ እንድትጠጋ።
አሁን ጥሩ ነው ተባለ። ከዛ አንድ ቀን ሙሉ እነሱን ማስጠናት። ከዛ እንደገና አንድ ቀን ሙሉ ደግሞ ያጠኑትን ሶስት ዘፈን ለመቅረጽ አንዱ ይሳሳታል፣ አንዱ ይሳሳታል።
በስመ አብ። በጣም
ከዛ ሶስተኛው ቀን ላይ እኔና እሱ ያው ብዙን የቀሩትን አምስት ዘፈኖች ስለምናውቃቸው ቶሎ ቶሎ ጨረስን። እንደሱ ሆኖ አለቀ እልሃለሁ። እና በጣም አድካሚ እና ትንሽ
አሰልቺም ነው በጣም።
አዎ፣ በጣም በጣም። እና በዚህ ሂደት ላይ የሚገርም ለዋናው አሁን ላለሁበት አይነት ሙዚቃ የሰራኋቸው የአንተ ጎዳና ሙዚቃዎች ነበሩ። አንደኛው የፍቅር ምርጫዬ
እዛ ነው የሰራሁት ወይስ
አይደለም፣ already ያዘጋጀኋቸው ነበሩ። በቃ እኔ መንገድ ይሄ ነው በቃ ምናምን ብዬ ኤልያስ እነዛን ዘፈኖች ምን ላድርግ ስጣቸው አልኩት።
እውነትህን ነው፣ እንደምታደርገው አድርጋቸው።
አዎ፣ ትዝ የሚለኝ አንተ ጎዳና ማን ነው የፍቅር ምርጫዬ ስቄ ሸኝሻለሁ እና እንትን መውደድሽና ስቄን I think ለሸዋንዳ መሰለኝ። የፍቅር ምርጫዬን ደግሞ ለ ኃይለ ኢየሱስ ግርማ።
ይገርማል በጣም። So በአንተ በቃ የ classical ሙዚቃ ነው።
በቃ ወደዚህኛው ሄዳለሁ የሚል በቃ ልክ እዛ ላይ ሄጄ ልክ recording ኡን ሳየው እንዲህ ውሸቴን ነው አልኩ።
አዎ፣ የደነገጥኩ ያኔ ነው።
እንደተመለስኩ ነው ለኤልያስ እነዛን ዘፈኖች አሉ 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 በቃ አሁኑኑ ነው የምንሰራቸው አልኩት።
Wow።
እዛ ላይ ብዙ ነገር ወሰንኩ። ለካ እንዳሰብኩት አልሆነም። እኔ more of ይሄ ስትሰማቸው ያደጉት ይሄ ፒያኖ ሆነው more of እንደ ጃዝ አይነት ስሜት አለ። ግን ያው ጥርግ ብሎ classical ውስጥ ገባ።
ገባኝ። Expect አድርገህ የነበርከው እዛ ኮንኮርድ እንደምዘፍናቸው ነገሮች ምናምን ነው።
አልሆነም። ስለዚህ ወዲያው አፈገፈግኩ አልኩ፣ መጣው ወደ በአት የገባው ነው። ወዲያው ወዲያው ሳይሽ ሳሳለውን እንደተመለስኩ single ሰራው።
በሙሉ ልብ ገባ።
በቃ ወዲያው።
Single ሆኖ እንዲወጣ።
በቃ ወዲያው አጧጠፍኩት አልኩ።
ነገርከው ለኤልያስ ያን ስሜትህን?
አዎ፣ እንዲህ ስል ያኔ ፈጋው እኮ። Even በ rehearsal ላይ የነበረኝን እንኳን ደስታ ማግኘት አልቻልኩም። በኋላም ተቀርጾም ስሰማው rehearse እያረግኩ ስንቀርጸው የነበረውን ያህል ምክንያቱም አድክሞኛል።
አላስደሰተም።
አስበው፣ አንድ ድምፃዊ 3 ቀን ሙሉ በተከታታይ እንደዚህ output ኡ ጥሩ ሊሆን አይችልም። እነሱ ያው መሳሪያ ነው።
አዎ፣ ለአንተ ግን የ vocal ነገር ነው።
በጣም አድካሚ ነበረ።
ግን በጣም ጥሩ ፕሮጀክት እኮ ነው። አሁን ለእኛ ለአድማጮች ስናስበው በጣም በጣም ውብ ፕሮጀክት እኮ ነው። በጣም እንኳን ፈጋ።
ታሪክ ነው።
አዎ፣ በጣም።
በጣም ከረጅም ጊዜ በኋላ ነው ራሱ በደንብ አጣጥሜ ለመስማት ራሱ። እንደውም አንዳንድ ሰዎች ይመጡና ያ ዘፈን ያ እንትን እኮ በቃ ስንወደው ምናምን እናደድ ነበር ራሱ። እኔ የሚታየኝ ሀስል ነው።
አታነሳውም ራሱ ብዙም።
አዎ። እና ግን ትልቅ ስራ ነበረ። ግን በቃ መግፋት አልቻለም በተለያየ ችግር። እኔም ትቸው ወደ ራሴ በጣም
ነገር ሙሉ በሙሉ አተኮር። ይሄ በእኛ ሀገር የሚዲያ ወሬዎች ውስጥ አሁን በተለያየ ችግር ብለህ የምታልፈው ነገር ብዙ ጊዜ ይከነክነኛል። እውነቴን ነው የምልህ። እድሎች ኖረው እምልህ ልክ አሁን ይሄ recording እንደዛ expect አደርጋለሁ ምናምን እንደምትለው እኔ ደግሞ እንደዚህ አይነት ወሬዎች በቅጡ ቢወሩ በጣም ደስ ይለኛል። እና ምንድን ነው ከግርማ ጋር የነበረው መቀዛቀዝ? ከግርማ ይፍራሸዋ ጋር የሆነ መቀዛቀዝ የነበረ ይመስለኛል ከ recording ኡ በኋላ።
መቀዛቀዝ አይረሳኝም። እንዴት ነበረ ፕሮጀክቱ ምናምን አለኝ አክሊሉ ዘውዴ።
እሺ፣ ስትመለስ።
አዎ። ከዛ ያው የደንቡን አሟልተናል አልኩት። ምንድን ነው የደንቡ አለኝ። ያው ነው ኢትዮጵያ ትሰራና ትጣላለህ።
እና የደንቡን የሆነው
የደንቡን ታሟላለህ። ምን መሰለ፣ እኛ ስራ ስንጀምር ክፍተት ትተን በይሉኝታ ዝም ብለን ወደ ስራው የምንገባው ነገር አለ።
ግልጽ
እነዛ ነገሮች ደግሞ በሰው መሀል በእያንዳንዱ partner መካከል የሚፈጠረውን expectation ፍላጎትን በትክክል ስለማይገልጽ መጨረሻ ሰዓት ላይ ነው እውነተኛው ሰዓት ሲመጣ አይ እኔ እኮ ያሰብኩት እንዲህ ነው፣ እኔ እኮ ያሰብኩት እንዲህ ነው ሲባል ልዩነቱ ይመጣል።
ገባኝ። አዎ፣ የተጻፈ
ስለዚህ የዛን ጊዜ አዎ፣ ግን መጀመሪያ ላይ exhaustively ከዚህ ነገር ምንድን ነው የምንጠብቀው? እሺ ስራው ጥሩ ነው፣ ግን ምንድን ነው የምንጠብቀው? የከሌ ድርሻ ምንድን ነው? የከሌ አስተዋጽኦ ምንድን ነው? ምን ሊሆን ይችላል?
ገባኝ። አዎ።
የት እንዲደርስ ነው ደግሞ የምንፈልገው ስራውን? እነዚህ አይነት ነገሮች ግልጽልጽ ብለው ጨርሰን አንገባም። ይሉኝታ የሚባለው የኛ ሀገር
ነገር እዚህ ጋር ነው የሚመጣው።
ከዛ ኮተትህን በኋላ ነው ይዘህ የምትመጣው።
አዎ፣ ጥሉም ምኑም። አዎ።
አዎ፣ የጥሉ ምክንያት ያ ነው።
አዎ፣ ገባኝ።
ከመነሻ ነገርህን ጽድት አድርገህ አትወጣም። ሁላችንም እኮ ነው።
ገባኝ። አዎ።
አሁን ጥፋቱ እከሌ ነው እከሌ ነው አይደለም፣ ሂደቱ ነው።
ገባኝ። አዎ፣ አንተም ቆይተህ ነው ይሄን የተረዳው።
አዎ፣ እኔ እንግዲህ ደግሞ የሚገርም ሁለተኛ እኮ ሲያጋጥመኝ ነው።
ከዛ በፊት?
ከዛኛው
ከካፌ ቢዝነስ።
እንዴት አይነት እኮ ራስ የሚመታ ነገር መሰለህ። እንዴ ምን አይነት ሰው ነኝ እኔ? ለምንድን ነገር ለጥል ነው ወይ የተፈጠርኩት?
I know, I know.
ከአንዱስ አለመማሬ ምንድን ነው? ለራሴ የጠየቅኩት ነገር ብዛት
I know.
ግን እግዚአብሔር ምክንያት ነበረው ለሁሉም ነገርና በውስጡ ጥንካሬን፣ እምነትን፣ እንግዲህ ከእግዚአብሔር ጋር ያለኝን ግንኙነት ሌላ completely ሌላ ሰው ሆኜ ነው ከነዚህ ሂደቶች በኋላ የወጣሁት።
ይገርማል።
በጣም በጣም ሌላ ሰው፣ አዎ።
ተሰራ።
በጣም ነገሮችን መገንዘብ፣ ሰው ራሱ ምን አይነት እንደሆነ በፍጹም ልታምነውና ያንተ ነው የምትለው ሰው የለም። በቃ ምናልባት እናትና አባት።
Wow, I know።
ስለዚህ ግን ምንድን ነው፣ የፈለገ ቢሆን ራሴን ነው እኔ blame የማደርገው።
ገባኝ።
ምክንያት ሰው ሰው ነው።
እንዲህ ላደርግ ይችል ነበር።
አዎ። ይሄን እኮ እንዲህ ቢሆን ኖሮ እንዲሆን ነበር። ከራስህ እንኳን የፈለገውን ያህል ቆርጠህ ብትሰጥም ራሱ አንዳንድ ጊዜ የማይበቃውም አለ።
አዎ፣ አንዳንዴ ደግሞ ሁኔታውም የሚበቃው አይደለም።
ስለዚህ ያ የምትለው መቀዛቀዝ የመጣው ነገሮችን አጥርተን ከመነሻው ስላልሄድንበት የ territory መጋፋት የሚመስል ነገር ውስጥ ገባና አዎ፣ እና ጌትነት እኔ እኮ ያ ፕሮጀክት እንደው ትልቅ የሚሆን መስሎኝ ነበር አለኝ።
ሁሌ የሚያጋጥም። በጣም በጣም
ነበር።
ነው፣ ትልቅ ነው፣ ትልቅ ነው በጣም።
ነበረ ነው በቃ።
አዎ፣ ቀጥሎ በምን ደረጃ ሊሄድ ይችል ነበረ? ራሱ የተሰራው ነገር ራሱ ምን ያክል push ተደርጓል ምናምን ነው እንጂ እኮ በጣም።
1000 ሲዲ መሰለኝ የታተመው።
እውነትህን ነው። Special edition መሆን አለባቸው።
ነው እኮ በቃ።
ዛሬ ያላቸው ሰዎች አለ አንተ አሁን?
ብታየው ህትመቱ አለኝ።
ታድለሽ።
አንድ ለ souvenir ም አለኝ። እንዲህ እንዴት እንደምጠብቃት
I know, I can imagine በጣም።
አዎ። እንዴ እሱ ብቻ ነው እንዴ? Art ኡስ እዛ ላይ አንቶኒዮ ፊዮሬንቲ ነው። እዛ ውስጥ ያሉት ፎቶግራፎቹ፣ ውስጡ insert ኡ የሚገባው እዛ እያንዳንዱ booklet ከውጭ ያለው ስዕሉ ራሱ አይተዋል። እግዚአብሔር ነበር። በጣም የሚገርመኝ art ነው እሱ ራሱ እንዴት አድርገው እንደመረጡት እና
በጣም በጣም special project ነው በጣም።
አዎ፣ አንዳንድ ጊዜ ለሚቀጥለው ትውልድ ወይም ደግሞ ለሚመለከትህ የውጭ ሰው ላለው ለአካባቢው ብለህ ነገሮችን ተስማምቶ ማለፍ እንዴት ትልቅነት ነበር።
አደለ? አዎ።
አለመገመት።
አዎ፣ ገባኝ። አዎ።
እና እሱ እንዴ ሂልተን ነበረ እንትኑ launch ሲደረግ።
አዎ፣ እዛ ከ recording በኋላ ማለት ነው።
አዎ፣ ከ6 ወር በኋላ ታትሞ መጣ። ከዛ ሂልተን launch ተደረገ። ትልቅ ዝግጅት ነበር። ከዛ ጀርመን ሄድን። ምን ነው ፈረንሳይ።
Perform ለማድረግ።
አዎ። እዛው የተቀረጽንበት ከተማ። ከዛ ፓሪስ ኢትዮጵያ ኤምባሲ ውስጥ። ከዛ በርሊን፣ በርሊን የሜርሴዲስ showroom ውስጥ። ከዛ የ cellist ኡ አገር ወደ ሚዩኒክ ጠጋ ያለች።
ኧረ በ cellist ኡ ጋባዥነት።
አዎ። ያው የጀርመን side ኡን ጀርመኖቹ እና አዎ፣ ትልቅ
የፈረንሳይ ነው። በጣም እድለኛም ነህ በጣም።
እግዚአብሔር ይመስገን።
እውነት በጣም አሜን አሜን። So ከዛ በኋላ ጥቅልል ብለህ ወደ አንተ ጎዳና ገባህ ማለት ነው።
ተመለስኩ። የሚገርምህ በዚህ መካከል እኔ already ገብቻለሁ ጥቅልል ያለ እንትን ውስጥ እና ሰርቻለሁ ብዙ ዘፈኖችን ኤልያስ ጋር። በዛች 6 ወር ውስጥ ልነግርህ አልችልም። እና ደወለልኝና ኤልያስ አንድ ቀን፣ እባክህ ሰዎች አንዱን ሁለቱን ዘፈንን ለሆነ ነገር ፈልገው ሰጥቻቸዋለሁ፣ እንደው እንዳትቆጣኝ አለኝ። ከዛ ስለው አንደኛውን ፈልገውታል እና ለ group ዘፈን ነው፣ የኤችአይቪ ዘፈን ነው፣ ይውሰዱት ያለኝ። ተገኝቶ ነው እንዴ? እኔ ደግሞ በነገር ላይ እዛኛው የመጀመሪያው ዜማዬን የሰራሁት ሙሽራዬ ነው። ሰው የሰማው፣ አዎ፣ ሰው ሰምቶት በቃ የተገረመበት በቃ ዜማ መስራት confidence።
መለያ ቅኔ
ከዛ እዛው ላይ እኮ አራት ዜማዎቹ የኔ ናቸው። አራት ዜማ የግርማ ናቸው። Already ትንሽ ዜማ መስራት እንደምችል
በቃ ልበ ሙሉነቱን አግኝተሃል።
ግን ደግሞ more የዚህ popular ወደሆነው መስመር ደግሞ አዎ።
አልተፈተንክም።
እና እንደዚህ እንደዚህ ሲለኝ ደስ አለኝ። ኧረ ችግር የለም ይውሰዱት አልኩት። ግን የትኛውን ነው ስለው አንድም በወደው ዜማ ማለባበስ ይቅር የሆነው ማለት ነው። እሱ እንደው በቃ ይሁን ችግር የለም አልኩት።
በቃል ነበረው already የተቀዳው? ቃል ነበረው ሲቀዳ በቃላት Lyrics ነበረው?
ነበረው። አዎ ነበረው። Arrangement ኡ ራሱ ነው። የሚል አለ።
በጣም ታትሟል አእምሯችን ውስጥ እኮ።
ከዛ እሱንና ስቄን ነበር የመረጡት። በኋላ ስቄን ትተው የስቄ የሆነውን ዜማ ማለት ነው።
ማለባበስ ይቅር ዜማ ወሰዱት።
አዎ፣ እንትንን ያኛውን ወሰዱ። ከዛ እሱ በዚህ ተቀርጸን ከመጣና እስከሚወጣበት ባለው gap ውስጥ ነው የምልህ። ከዛ ማለባበስ ይቅርን በቃ አሁን እንሰራዋለን እና ጥሩ ጥሩ እንዳይሸፍኑ እንደው ጥሩ መካከለኛ ልጆችን አድርገን አንተ ገብተህ አለኝ።
በፕሮዲውሰር።
እንደሱ አይደለም ተውም አሁን top ተባሉት እናረግና ከዛ በኋላ ስገባ አብሬ እኔም
የሆነ ቦታ አገኛለሁ።
እንደዛ ነው እንጂ እውነትህን ነው አለኝ። ከዛ ጎሳዬን መረጥን፣ ሀይልዬን ያኔ top ነበር፣ ላፎንቴን፣ አብዱ ኪያር መርካቶ ሰፈሬ ብሎ already ያኔ ቀውጦታል።
Already በጣም ገኗል። አዎ።
ጸደንያ፣ አብነት ገና ነበር።
አልበሙም አልወጣም።
አዎ፣ ወጥቷል ይመስለኛል።
ወጥቷል። አዎ።
ገና ነው። ግን ያው አብነት ኤልያስን በጣም push ማድረግ ይፈልጋል አብነትን።
በዛ ላይ የአብነት አልበም እንዴት ነበረ ሳስታውስ በጣም diehard fan ኦች አሉት፣ ግን ደግሞ ድብልቅልቅ ያደረገ አይነት አልነበረም።
አዎ፣ ቀስ ብሎም ነው ያደገው።
አዎ።
አዎ። እና እዛ ላይ እኔ ተጨመርኩ። ከዛ ማለባበስ ይቅርን ሰራ።
አዎ፣ ግን እኮ ከባድ እኮ ስትራቴጂም አላት። Bridge ዋን ዜማ ነው አንተ የገባት።
አዎ፣ አይ እኔ ሙሉን ነው።
ገባኝ። ግን ያንተ ለብቻ የተሰጠ part።
አዎ፣ እሱ ላይ አንድ ሰው በቃ ሰፍ ብሎ ነበር።
ኧረ።
አዎ፣ ከዛ ጎሳዬ በፍጹም አይሆንም፣ ጥሩ መጥቶለታል፣ ራሱ ነው የሚሰራው አለ።
ኦ፣ አዎ፣ በጣም ነው ደስ የሚለው። አዎ።
አዎ፣ ከዛ እኔም ለነገሩ አላስነካውም ነበር።
አይደለ እኮ።
አንዱ ፕሮዲውሰር ነኛ።
አይ ነው። እሺ።
አጥፋልኝ። ከዛ እሱን ተቀርጸን ቪዲዮ ምናምን ብሎ የዚህ የመለያ ቀለሜን ፕሮጀክት ልንሰራ ወጠን። ስመለስ already ያ ዘፈን ወጥቶ።
የቱ?
ማን ነው ማደባበስ ይቅር በቲቪ መለቀቅ ጀምሮ።
በስመ
ከዛ የማይረሳኝ አሰፋ ጎሳዬ ወደ ስደውልለት አላወቅሽም እኮ famous ሆነሻል አለኝ እና በቪዲዮ በደንብ ተደርጎ ተሰጠኝ እና ቤቴ ገብቼ ሳየው በጣም ገረመኝ።
በአጭር ጊዜ ነው የሆነው።
ማለት እኔ እዛ ደርሼ እስከምመጣ አንድ ወር ነው ይሄ። እኛ እዛ የቆየ ነው አንድ ወር ነው።
አንድ ወር ገደማ፣
በዛ ውስጥ ግን በመለያ ቀለሜ record አድርጌ እስከሚወጣው በነበረው 6 ወር ውስጥ ናቸው እነዚህ የተሰሩት።
ጊዜ ነው።
ማለት እዛ የ fail ያረግ የመሰለኝን ነገር በዚህ ለማካካስ እንግዲህ የሄድኩትና የቀናኝን ሂደት።
በጣም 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 የሚገርም ነው። ብዙ ሰው ቢነሳም በዛ መጠን ነገሩን እንደሚያውቀው እጠራጠራለሁ። እነዛ የኤችአይቪ ፕሮጀክቶች ላይ ያሉ ዜማዎች በጣም የተወደዱት የአንተ ዜማዎች ናቸው። በኋላም ላይ መላመላ፣ ከዛ የአሊ ቢራ፣ ከዛ ደግሞ
መታመን ማመን።
በጣም ይገርማሉ። በጣም ምልህ ለአንተ ራሱ ዜማማ እችላለሁ ብለህ ደረት እንድትነፋ የሚያደርግ ይመስለኛል።
ከማደባበስ ይቅር በላይማ ምን አለ ግን?
እኮ አረጋገጥክ አይደል?
ከዛ መላ መላ። አዎ፣ አረጋገጥኩ።
መላ መላ
ምን አይነት ስሜት ነበረ የመሰለ ዜማዎችን ስሰራ አንድ ቤት ከቤቴ ወጣህ እኔ ከቤት ወጥቻለሁ።
ለብቻ ጀመርክ።
አዎ፣ ተከራይቻለሁ።
አዎ።
እና አከራይዋ በኋላ ስሰማ በሆኑ ዘመዶች ይሄ ልጅ ደራሲ ነው ይላሉ አሉ። በቃ ቦልሴ እዛ ፊት ለፊት ቆማለች። እስከወጣሁኝም በቃ የሆነ የምበላው ነገር ለመግዛት ምናምን ነው።
አትወጣም።
አልወጣም። እና ከዛ ስቱዲዮም ወይ ከሄድኩ ነው እና ሰርቼ እመጣለሁ። ትንሽ ቴፕ አለችኝ።
የት አካባቢ ነው የተከራየው?
ለሞቴል አካባቢ።
ኦ እሺ፣ ቅርብ ነህ ለስቱዲዮ።
አዎ፣ ለስቱዲዮም ለቤቴም ለእናቴም ቤት እንዳረቀ ስንቅ ምናምን ቢያስፈልግ እና ስሰማቸው ዘፈኖቹ የሚገርም ስሜት አለኝ።
ለቤተሰብም፣
የሆነ ምግብ የምበላ አይነት ስሜት ይሰማኛል። ምን አይነት ስሜት ነው ይህ ስሜት? እና እገረም ነበረ። እና አንዱ በቃ ስቄ መውደድሽ፣ እነዚህ በፍቅር ምርጫዬ እንደዛ አይነት ስሜት የሚያመጡብኝ እና ስሜቱ ምን እንደሆነ እኔ አላውቅም። እና በኋላ ያው ማደባበስ ሲወጣ በቃ ያኔ አረጋገጥኩ።
ግን ከተነሳ ጋሽ አሰፋ ጎሳዬ ወይም እናንተ ወዳጅ ነው አሰፋ ነው የምትሉት፣ አሴ ነው የምትሉት፣ ምን አይነት ሰው ነበር? የምልህ የአዲስ አድማስ መስራች ነው። ስለ እሱ መቼም ተወርቶ የማያልቁ ነገሮች ይሰማል። ግን ብዙ ጊዜ አደባባይ ላይ አልሰማቸውም። የሚወዱት ሰዎችም ስለምትሳሱለት ይሁን አላውቅም፣ ብዙ አይወራም። ምን አይነት ሰው ነበር አሰፋ ጎሳዬ?
አሰፋ ጎሳዬ ማለት ምን አይነት መሰለህ፣ ሳታውቅ እንድትሰራ የሚያደርግ። በቃ ሰዎቹ ራሳቸው የሚሰሩ ይመስላቸዋል። ከኋላ ግን መንገድ በቃ ይሄ እንዴት ነው፣ አንድ ውሃ እንዲፈሳል አይደል? መስመር መስመር ይሰጣል አይደለ? እንደዛ አይነት ሰው ነው። አሁን ነብይ ጥሩ ጸሐፊ ነው። ግን በቃ የበለጠ መንግስት ሳያስበው ነው የበለጠ ጸሐፊ ግሩም ጥሩ ተዋናይ ነው።
እንዲጎላ ዘነበ።
አዎ። አብረውት የነበሩት በሙሉ አቅም ያላቸው ልጆች ናቸው። ግን ሳያስቡት ነው መንገዳቸውን የሚከፍትላቸው። መሪ።
ይገርማል በጣም።
እውነተኛ መሪ፣ ቅን ልብ ያለው የተለየ ፍጡር በእውነት።
ይገርማል።
እና እንደው አንዳንዴ እንደው እድለቢሶች ነን እላለሁ።
አይደለ?
እንደዛ አይነት ሰው
በዛ እድሜ ማጣት።
አዎ፣ በዛ እድሜ ደግሞ በዚህ ሀገርስ።
አዎ፣ በዚህ ሀገርም አዎ፣ ሰው መጥፋቱ።
ሰው በሌለበት እንደዚህ ሰውን የሚመራ ትልቅ አእምሮ። ይሄ እኮ እንትን ነው፣ አእምሮ ብቻ ሳይሆን wisdom እና እዛ ላይ የነበረው group በሙዚቃ ነበር፣ በ literature አለ፣ ከዛ ደግሞ graphic arts ነበር። እነ ጌታ አዎ፣ እነሱም ነበሩ።
አዎ፣ ጌታ መኮንን።
ያንን አንድ ላይ lead ማድረግ ትልቅ ብቻ ራሱ አዲስ አድማስ እኮ ይነግርሃል።
አይ ነው በጣም በጣም የሆነ ትውልድን የሰራ እንትን አይ ነው።
ከሱ በፊትና ከሱ በኋላ አዎ፣ እውነተኛ አዲስ አድማስን የሚፈጥር ሰው ነበር።
አደለ? አዎ፣ እውነተኛው አዲስ አድማስ ነው። በጣም ወዳጅነታችሁ ግን ዘለቀ።
ከዛ በኋላ እኔ በእውነት አጭር ጊዜ ውስጥ ነው ያወቅኩት።
ከዛ ፕሮጀክት
ግን ባያወቅኩት ቁጥር፣ ባየሁት ቁጥር በቃ እኔ የማይረሳኝ ፈገግታው።
ፈገግተኛ ሰው ነው።
በጣም።
Okay፣ ይገርማል።
በጣም በቃ miss ያደረግነው ሰው ነው እሱ። ትልቅ ሰው ነው።
ለእንደዚህ አይነት ለምንድን ነው ለማንቂያ ከሚሰሩ ዜማዎች መካከል ከአንተ ጋር ብዙ ተያይዞ የማይነሳ፣ እኔ ግን እጅግ የሚገርመኝ ዜማ የጥላሁን ገሰሰ ስኳር ነው። እውነት ከአንተ ጋር ብዙ ጊዜ አይገና አያያዝም። Maybe ጥላሁን በጣም too big ስለሆነ ይሆን አላውቅም። አንደኛ ጥላሁን ከዛ በፊትም ሆነ በኋላ እንደዚ አይነት ዜማ ዘፍኖ አያውቅም።
አዎ፣ ደግሞ እንዴት እንደዘፈነው።
በጣም አዎ፣ በጣም ይገርማል።
ስኳርን አየሁት ተተረረረራ።
ሲጀምር ራሱ ያ ዜማ በጣም ያስደነግጠኛል። ሌላ አይነት ዘፈን ቢሆን ኖሮ I can imagine የሆነ ምን አይነት ቦታ ሊደርስ እንደሚችል። እኔ ግን ያጓጓኝ recording ኡ ላይ ነበርክ?
አዎ።
እንዴት ነበረ እባክህ?
ነበርኩ እንዴ?
ትውስታ ይኖራል ከነበርክ።
No, no, no፣ በስልክ ነው እሱ ነገር ያለቀው።
እውነትህን ነው።
አዎ። ኤልያስ ነው ባለቤቱ ደወለችልኝና አንድ ዜማ ስለ ስኳር መስራት እንፈልጋለን እና እባክህ ዜማ አለችኝ።
የጥላሁን ባለቤት።
አዎ፣ እኔ አሁን በጣም ዜማ የምሰራበት እንትን ላይ አይደለሁም። አዎ ትዝ አለኝ ጊዜውም። ሀገር ውስጥም አልነበርኩም። በኋላ ሄድኩኝ ቶሎ እና ግን እንደዚህ አንድ የሞከርኩት ዜማ ስላለ እሱን ኤልያስ ካለ ተጠቀሙ አልኳት። ከዛ ይህን ዜማ adapt አደረጉትና ኤልያስ ነው እንትኑን እንደውም ምንም ከተሰሩት የ group ዘፈኖች ጭራሽ ስቱዲዮ ውስጥ ያልነበርኩት እሱ ነው።
ኦሆ፣ እኮ ስላጓጓኝ ነው እኮ።
አልነበርኩም።
ብትኖር የምጠይቅህ ምንድን ነው፣ አጋጣሚ ኖሮ ኤልያስን ጠይቄው አላውቅም ያን ነገር፣ ግን ጥላሁን solo ዎቹን ድምፆች የሚልባቸው መንገድ በጣም ይገርመኛል ብሎ አያውቅም እንደዛ።
እሱ የኤልያስን ብቃት ነው።
አደለ? አዎ። እንዲህ በላቸው።
ምን ያስብለው ያስብለውና ከዛ ያክማቸዋል።
የሆኑትን አዎ። ግን በጣም እጅግ ውብ ዜማ ነው። በጣም ጎበዝ እኮ ነህ በጣም። እንደዚህ ሰዎች ሲነሱ ሌላ ብዙ ጊዜ እንግዲህ በአጋጣሚዎች ነግረኝ ታውቃለህ፣ በጋራ ወሬዎች መካከል እና ከጂጂ ጋርም በዛ recording በዛ የመድረክ ስራዎች መካከል ትገናኙ እንደነበር ይታወቃል። እና መቼም በዛ ጊዜ ውክብክብ ያለ ጊዜ ይመስለኛል። ኮንኮርድ ነው ብዙ ጊዜ ልትገናኙ የምችሉት። እና አልፎ ግን ስታስባት፣ በተለይ አሁን ባለህ አስተውሎት፣ አሁን ባለህ ብስለት መለስ ብለህ ስታስባት ጂጂ፣ እያንዳንዱ encounter ኣችሁን ልትነግረኝ ትችላል?
ጂጂ በመጀመሪያ አንድ ነገር ልንገርህ።
እባክህ።
ናይሮቢ ነበረች።
ኦ፣ መጀመሪያ Already ወጥታ ነበር።
ኬንያ። ኬንያ ከተመለሰች በኋላ ነው ኬንያ ነበርኩ ብላ ነው አዎ።
የመጣችሁ።
እና በሚገርም ሁኔታ ኬንያ በዛን ዘመን የሄዱ የነበሩ ልጆች ሲመለሱ የሚገርም ልዩ ልጆች ናቸው የሚሆኑት። እና ናይሮቢ ይገርም ምን አይነት ሀገር ነው እላለሁ። ምን አይነት ትምህርት ቤት ቢኖር ነው ወይ ምን አይነት encounter ነው፣ ምን አይነት exposure ነው።
ይገርማል። ሌሎች ሰዎችን ማሰብ እኮ።
አዎ፣ ዲጄ ዚ።
አዎ እኮ።
አዎ።
የሚገርም ዲጄ ዚ ነው የመጣልኝ።
ሌሎችም ልጠራልህ እችላለሁ።
ስለ እሱ በሌሎች አጋጣሚዎች የሰማኋቸው ነገሮች ስላሉ።
እና የእኛ ሀገርና ያኛው ሀገር የተለያየ ሀገር ነው። እና የሚፈጥርባቸው እንትን የሆነ ከባድ energy ነገር ነው የሚሰጣቸው። ደግሞ ምን ይመስለኛል፣ እዚህ ሀገር ስትወለድና ስታድግ ነፃነት አለ የሆነ የአእምሮ፣ እዛ ደግሞ ስትሄድ ሌላ አይነት ነፃነት አለ።
ነፃነት ነው።
የመናገር በነገር ላይ እዛ ሀገር በጣም ኤፍኤሞቹ የዛሬ 20 ዓመት ምናምን በጣም ያደጉ ነበር።
Express የማድረግ። ሚዲያቸው በጣም established ነው።
በጣም ጋዜጠኞች እኮ ሲናገሩ እንዴት ትንታግ እንደሆኑ ማመን ነው የሚያቅተው። እና ያንን ነገር ነው ይዘው የሚመጡት። እና ጂጂ ላይ የማየው ያንን ነው። እዛ ደግሞ ተፈጥሮ አለ፣ ቁመናዋ በጣም ደስ የምትል ልጅ ነበረች።
በጣም።
በጣም። እና የምታወራው ነገር አይምሯ ውስጥ ያለው በጣም የገዘፈ ነገር ነው የምታወራው። እና እኛ ደግሞ ያበሻ ወንድ ታውቃለህ ቶሎ አንበስልም እና
በቃ የአንተ አገላለጾች እሺ፣ አይ ነው።
እና ልዩ ልጅ ነበረች። እንደዚህ አይነት ነገር ስትደርስ አይገርመኝም። Vision ነው።
አይ ነው፣ ያኔ እንደነበራት ታስተውሎ ነበር።
አዎ፣ ደግሞ ታውቃለህ vision እኔ እሷ ውስጥ ያለውን የ vision ጥልቀቱን መረዳት አልችልም። አንድ ሰው እኮ ታውቃለህ vision ኑን ሊያስረዳ አይችልም።
ልክ ነህ።
ቢነግርህም Vision የራስ ነው።
ማንም አዎ ሊያስረዳ አይችልም።
እና እሷ ውስጥ ስትደርስ እዛ ቦታ በቃ መክፈል ያለባትን መስዋዕትነት ከፍላ እዛ ስትደርስ በደንብ ነው የተረዳኋት።
ነው
እና አዝናለሁ ሁልጊዜ እሷ እንደዚህ ሆና በቃ
ያለችበት ሁኔታ። አዎ፣ በጣም።
በጣም ነው የሚቆረቁረኝ።
ወደ ሌላ ደግሞ ርዕሰ ጉዳይ ነው የምወስድህ፣ ሙዚቃ ቢሆንም ዋናው ጉዳያችን። እና በኢትዮጵያም ሆነ በዓለም አቀፍ ሙዚቃ በጣም ትልቅ ቦታ ያለው ደረጀ መኮንንም ጋር አልበም ላይ የመስራት እድል አግኝታችኋል። ከዛ ግን መድረክም ላይ ትሰሩ ነበር ይመስለኛል እንደሰማሁት። እና ምን ነበር መጀመሪያ ያገናኛችሁ ከደረጀ መኮንን ጋር?
ደረጀን ያገኘሁት 4 ወር ነው አብረን የሰራነው። ግን ስለ በጣም ብቃት ባለው ቁመናው ላይ ሳይሆን ትንሽ ደክሞት ምናምን አዎ፣ ያው ትንሽ መጠጣት ነገር ይወድ ነበር።
ተሰላችቶ። አዎ፣ አይ ነው።
ግን የተገናኘነው ዌቭ የምትባል አንዲት ትንሽ ቤት እዚህ ቦሌ አሁን ስካይላይት ሬድ ቢን የሚባል ቦታ ከሱ ጎን አንድ ቤት ነበረች።
ካፌው።
እሷ ትንሽ ቤት ነች። እዛ እና trio ልበልህ፣ trio drum አለ፣ keyboard እሱ አለ እና Bass አለ።
Bass።
Bass ወሰን ደስታ የሚባል፣ drum ደግሞ አሹ፣ የድሮ አሹ ሮሃ ባንድ ሆኖ። ከዛ ወሰን እንዲህ እንዲህ እኮ አስቤ ነበር ትመጣለህ አለኝ። እኔ ደግሞ ጊዜ ነበረኝ። Okay join አደርጋቸዋለሁ። ደረጀ ነው ሲለኝ ብቻ ምንም hesitate አለ።
ከዛ በፊት አልተገናኛችሁም?
አልተገናኘንም። እና እሱን ማግኘት ራሱ እኔ ደረጀን በነ ጊዜ ባንድ በነ ማነው ዚጊ በጣም በቃ እነሱ ስም በእኛ ዘመን
የተሰጣ ማርሊ፣ ግራሚ nominated ሰው ምናምን።
እና ደረጀን ማግኘት እና አስቴርን የድሮዎቹን እንዴት እንደሰማው የአይቤክስ instrumental በቃ ስለ solo ዎቹን አፏጫቸው ነበር።
እውነትህን ነው።
አዎ፣ የእሱ solo።
የእሱ እንደሆነም ታውቅ ነበር?
አዎ፣ ሰምቻለሁ እሱ እንደነበር። እና ሳገኘው እንዴት ደስ እንዳለኝ ልነግርህ አልችልም።
ሙዚቃ ሰው በዛ ደረጃ feel የሚያደርግ ሙዚቀኛ እኔ አይቼ አላውቅም።
እውነትህን ነው።
የሚነካውን key ባፉ ነው የሚለው ቀድሞ። እንደዚህ ሲል እየዘፈነው ነው። እኔ የዛን ጊዜ አንተ ጎዳናን እየሰራው ነበር። ከዛ እስቲ ቆይን ሰውዬ ላሰማው፣ almost ጨርሻቸዋለሁ። በኋላ አሰማሁት። ቤት የወሰድኩና እንዳለ እንደነገርኩ ለብቻ
ትንሽ ጊዜ ከሰራችሁ በኋላ ነው ወይስ?
በቃ ወዲያው፣ እንደምን ጊዜ ታጠፋለህ እኮ እንደዚህ። አዎ፣ ስለ ያው አንድ ወር ምናምን ሰርተን ነገርኩት።
እንደሰራችሁ
እሺ እሰማልሃለሁ አለኝ።
አልበም እየሰራው ነው ብለው ማለት ነው።
አዎ። ከዛ ሄድኩና ቤት ወሰድኩትና አሰማሁት። ሰማና "እንዴ፣ ለዚህ ነው እንዴ sound እዛ ትንሽ ሲበላሽብሽ የምትነጫነጪው ምናምን አለኝ። እኔ እኮ ናቅ አድርጌሽ ነበረ አይነት። ከዛ ሰማ ሰማና "Be ready to be star" አለኝ።
እውነትህን ነው።
አዎ።
Wow፣ ከደረጀ መስማት እንግዲህ።
በስመ አብ፣ ተደሰትኩ ተደሰትኩ። ከዛ አንድ አብረን ተጉዘናል የሚለውን ተሰርቶ ሰምቼው ነበርና።
Already ተሰርቶ ነበር እንዴ?
ለበሌላ አዎ፣ መንገሻ ነው ማነው ይባል አንድ ደስ የሚል እንደውም በጣም የሚያምር ሰርቶት ነበረ። እሱን ይሄን ልውሰደው አልኩት። ተጠቀመው አለኝ። ግን ግጥሙን መቀየር ፈለግኩ። እሱ የጻፈው አብረን ተጉዘናል ሁሉም ጥሩ ይሆናል ለሚለው የጊዜ ባንድ ከሰሩ በኋላ ሲበተኑ ሁሉም ጥሩ ይሆናል ለእሱ ነው የሰራሁት አለኝ።
We gonna be okay ነገር ነው።
አዎ፣ እኔ ደግሞ የዛን ጊዜ በጣም ይሄ chaotic ነበረ አገሩ እና አብረን ተጉዘናል ሁሉም ጥሩ ይሆናል እና አስታውሳለሁ የት እንደነበርን።
ብንለያይም።
እንደውም በኋላ አዎ፣ እሱ እኔ ነኝ የጻፍኩት።
አደባባይ መሀል፣
በኋላ እንደውም ቆጨ አስታውሳለሁ ሳይሆን እስቲ እናስታውሰው ብለው ሲስታና እናስታውስ የት እንደነበር፣ አደባባይ መሀል ዓለም ላይ ቆመን እና
ብለኸኛል እንዲያው። አላጎደለውም። በእርግጥ አስታውሳለሁ።
አዎ፣ እና መሰለህ League of Nation እንትን መካከል ላይ ቆምን ሰዎች ነበርን።
I know።
ከማንም አፍሪካ ይቀድመን።
አፈጣፈጣችን ልዩ ነው።
በጣም ዘግዝግ እና ደግሞ አለማቆሙስ።
I know።
እና ያንን መንፈስ እንዲይዝ አድርጌ አስተካከልኩት ግጥሙን ከሱ element።
So ቀይረዋለሁ አልከው፣ okay አለ።
አዎ። ከዛ እሱና አንድ ቀን ዝም ብለው መጡና jam አረጉት እሱና አበጋዝ። ሌላ ነበር arrangement ኡ። በኋላ ተሳስቼ ይሁን ወይን አላውቅም፣ ብቻ ኤልያስ ነገር እንቀይረው አልኩት። እና ኤልያስ ብቻ ያለበት ጊታሩን ምኑ ምኑን አድርገን አወጣ ነው። ያኛው አልወጣም።
ኧረ፣ ግን ኤልያስ ጋር ነበረ ፋይሉ።
አዎ፣ እሱ ጋር ስቱዲዮ መጥተው ሁለቱም አበጋዝም jam አድርገውበት ሄዱና አንዳንድ ጊዜ አልጠግብም መሰለኝ እኔ።
ግን ይገርማል በጣም ራሱና አበጋዝ ራሱ እዛ ውስጥ መግባታቸው አጋጣሚ።
አይ moment ኦችን create ማድረግ ትችላለህ። እና ከደረጀ ጋር በሱ ተገናኝተናል እና እጅግ እጅግ በጣም ደስ የሚል ልጅ ነው።
So አንተ ጎዳና ግን አልበም ተብሎ ከመጀመሪያው ከዛ ከፓሪስ ከተመለስክበት ጊዜ ጀምሮ አልበም ተብሎ አልበም የሆነ ነገር ነው ወይስ እየተጓዝክ ነው አልበም መልኩን እየያዘ የመጣው?
አይ፣ ለአልበም ብዬ ነው።
ከመጀመሪያው።
አዎ።
እሺ፣ ምን ያክል ጊዜ ፈጀ አንተ ጎዳና?
አንድ አመት ከምናምን።
አንድ አመት ከምናምን recording። ስለዚህ ለመውጣት ብዙ ቆይቷል ማለት ነው።
በመሀል አዎ።
አዎ። ምንድን ነው ያቆየው?
ኤልያስን እኮ ለወሬ ያገኘዋለሁ፣ ግን ልክ ቀጥረኝና ልክ ስመጣ የለም ወይ ስልኩን አጥፍቷል። ለእኔ አስበው።
ለእኔ።
ምክንያቱም አይ አልችልም ሊለኝ ይችላል።
አዎ፣ I know።
እንግዲህ አስበው፣ አይ መክ ደክሞኛልም ቢለኝ እኔ
ችግር የለውም። አዎ። ግን ታሽተሃል አንተም።
እንደ አይ የለም እላለሁ። ተመልሼ ቤቴ እገባለሁ።
ወደ ቤት ትሄዳለህ። So 12 track ብቻ ነበር አይደል record ያደረጋችሁ?
አዎ፣ 12።
ለእሱ አስባችሁ። አዎ። በጣም የገረመኝ አንተ ጎዳና አልበሙ ተጠናቆ አልቆ ሊወጣ ነው ተብሎ ሙሉ track ኡን ሰማህና በቃ ይሄ ነው አልበሜ አልካሉ። ምንድን ነው ከዚህ በላይ ምን ፈልገህ ነው?
አንደኛ አልበም ማውጣት የመጀመሪያ ጊዜ አዎ።
ሙከራ ነው። አዎ።
ምን ሊሆን እንደሚችል አላውቀውም። እንደዛ አልኳል። ምናልባት እንዲህ ስገምት ነው እንግዲህ።
አታስታውስም እንደዛ እንዳልክ?
እኔ እንጃ።
እንስ ነገር አለብህ።
አዎ ይሆናል። አሁን ትለምዳቸዋለህ ዘፈኖቹን፣ ትለምዳቸውና በኋላ ይቀሉብሃል። Already ሰውም ሰምቶ የጨረሳቸው ይመስላል።
አንተ ደጋግመህ ስለሰማቸው።
አዎ። አንዳንዶቹን አሁን ለምሳሌ አንተ ጎዳና በ R&B አይነት style ነበር መጀመሪያ የተሰራው።
መጀመሪያ okay።
አዎ፣ ፋይሉ የለኝም እንጂ ብትሰማው እንዴት ያምር ነበር። ካለወጥኩ አልኩት፣ ሬጌ እናድርገው ይሄ ነገር ግን ጥሩ መጣ። ያኛውም ግን እንዴት አዎ፣ በጣም ደስ የሚል ነበረ።
አሪፍ ነበረ።
ሌላ ምን አለ የቀያየር ነው? በቃ ብዙዎቹ እንዳሉ ናቸው። የፍቅር ምርጫዬም በቃ አንዴ እኮ ነው። ኤልያስ ታውቃለህ፣ አንዴ ሲሰራ 90% ነገሩ ከስሜቱ አልቋል።
Almost final ከበፊትም እንደዛ ነበር የሚሰራው።
አዎ፣ እንደዛ ነው። ሀሳቡን ይጨርሰዋል። ሲጀምር የእሱ አሰራር እንዴት ነው? ሙሉ ዘፈኑን እኮ እንኳን አይሰማውም። ዜማውን በልልኝ የመጀመሪያ ይላል፣ እዛው ትልለታለህ፣ እሱን ይጨርሳል። ሁለተኛው ዜማ እንዴት ነው? ሁለተኛው ይጨርሳል። እና በጣም አስገራሚ አሰራር ነው። Part በ part ነው እንጂ እንደ ዘፈን እንደ አንድ ሙሉ ለማያስበው እያንዳንዷን part ነው solve እያደረገ የሚሄደው።
እንደ ሙሉ አይደለም የሚያስበው።
ከዛ ብዙ ዘፈን ደግሞ ግማሹን ከሰራ በኋላ መድገም ነው። ስለዚህ ስትደግመው የተለያየ variation እንዲኖረው አድርገህ ትሰራለህ። እና እሱም ብቻ ነው ያልኩት እንግዲህ አላውቅም።
በሆነ አጋጣሚ ደግሞ ኤልያስ ብዙ በጣም በእምነቱም በአስተሳሰቡም መክሰስ፣ ፍርድ ቤት መሄድ ምናምን በሚባል ነገር አያምንም። ያንን አውቃለሁ። በሆነ አጋጣሚ ግን ከአንተ ጋር ተያይዛችሁ የሆነ ሰው ሊከስ ፖሊስ ጣቢያ ሁሉ ሄዶ ያውቃላሉ። ምንድን ነው የሆነው? በእናትህ።
የዛ የዜማ ላስታ ዘመን ነው አላልኩም?
ኧረ እሺ።
እና በጣም በሱ ጉትጎታ ነው። ኧረ ተው እባክህ፣ አይ መክሰስ አለብህ። ከዛ ምስክር እናንተ ናችሁ ብሎ ከዛ በሩ ላይ ደረሰና ይቅርብኝ ብሎ ተመለሰ።
ተባልክ አንተ ምስክር። እየሄደ እያሰበው ነበረ።
አዎ፣ ስልህ ሁላችንም ዝግጁ አይደለንም። በቃ እሱን እንደው
ምስክር ተብላችሁ ነው
ለመርዳት ነው እንጂ ምን ያደርግልሃል?
እምቢ ላለ ማለት።
አሁን ምን ለውጥ ታመጣል? አይ በቃ ንዴቱ ነው፣ የንዴቱ ብዛት። በቃ ያ እንዴት እሱም involve ያደረገበት ደግሞ በባንድም እንደ ሁለተኛ fail ሊያደርግ እንደሆነ ሲገባው እና
ያንተ የ Purple እና የሁለተኛው ፕሮጀክት አይነት ነገር ሆነ።
አዎ፣ በቃ የእሱም እንደዛ ሲሆንበት ነው መሰለኝ በጣም ተበሰጫጭቶ ዜማ ላስታስ የኔም ነው አይነት ነገር፣ ፈቃዱ በእሱ አልነበረም፣ ግን ያው አብረው የመሰረቱት ነገር ስለሆነ እንደዛ አይነት ስሜት ነበር። መጨረሻ ተወ በቃ ተገላገለ።
አልገባም ራሱ ወደ ፖሊስ ጣቢያው።
አይ፣ በቃ ጨርቆስ አካባቢ ነው የሆነ፣ ማን እንደሆነ አላውቅም። ፖሊስ ጣቢያው ብቻ ስንተኛ እንደሆነ አላውቅም።
ገና ግቢም አልገባችሁ።
በር ላይ ደርሰን እንግባ እንግባ፣ ኧረ ተው ግድ የለም ምናምን ተባብለን ተመለስን።
ይቅርብኝ።
ማን ነገረ ግን በቃ ጥሩ information አለ።
አይ ነው። ከኤልያስ ጋር ምንድን ነው ያራራቃችሁ? እንደተራራቃችሁ አውቃለሁ ከሆነ አመት ጀምሮ።
አዎ፣ በመጀመሪያ እዛ ስቱዲዮ ውስጥ በተለያየ እኔ በነበረኝ የህይወት አጋጣሚ እዛ ስቱዲዮ ብዙ መሄድ አቆምኩኝ። ማለት እንደ በቃ ብዙ ጊዜ ነው የምሄደው።
አዎ ገባኝ።
በብዙ ነገር ደስተኛ አይደለሁም፣ አልነበርኩም እሱ በሚሆናቸው ነገሮች። እና በነገር ላይ ኤልያስና የኔ ግንኙነት የጓደኛ ብቻ ሳይሆን ልክ የታላቅ ወንድምና የታናሽ ወንድም አለ አይደለ? እንደዛ ነው። ስነግረው ይሰማኛል። ማለት በጣም በራሱ ነፍስ ያለ ልጅ ነው፣ ግን የተወሰነ ደግሞ ይሰማል።
እድል ነበረ። አዎ።
አዎ፣ ግን ከሆነ ጊዜ በኋላ ሰው መስማት አቆመ። እኔን ደግሞ በመካከል ተጠፋፋን። እኔ ምን ሆንኩኝ፣ ያው ባለቤቴን አስታምም ስለነበረ ለተወሰኑ ወራት፣ almost አመት በለው፣ ከዛ ስቱዲዮ በቃ on and off፣ እንደ ድሮ አልነበርኩም። ከዛ በኋላ ደግሞ ከዛ ውጭ ሄድኩኝ። በቃ ራሴን እንትን ማድረግ አለብኝ ብዬ አሜሪካ ሄድኩና 6 ወር ቆየሁ። ብቻ በአጠቃላይ አንድ አመት ከምናምን ከዛ ስቱዲዮ ጠፋው።
ያክል
ተመልሼ መጣው። ቀጥታ አይረሳኝም። መኪናዬን እንኳን አላሳጠብኩም። አፈር መስላ ቀጥታ እሱ ስቱዲዮ ነው የሄድኩት። ከዛ ገባው፣ ሰላም ተባባልን ምናምን፣ ሳየው physically ተቀይሯል። እንደ መክሳት ነገር፣ ጸጉሩ ተንጨባሮ በቃ። ከዛ አዎ፣ እና ከዛ ያው በጣም ብዙ ሰው አለ ስቱዲዮ ውስጥ። እኔ already ከዛ ስሜት እንግዲህ ወጥቻለሁ። በኋላ ከዛ አየዋለው፣ ያወራል፣ ይጫወታል፣ ምን ይላል እና ቀድሞ ማውቀው ኤልያስ አይነት አይደለም። ከዛ ጊዜ መጠበቅ ነበረብኝ ያው አዎ።
ለማውራት።
እና አንድ ቀን አገኘሁት፣ ነገርኩት። ተቀይረሃል አልኩት። ምን ሆኛለሁ አለ። አይ፣ አንደኛ የሚነግሩህን ነገር አትሰማም። አንዳንድ ነገር በመሀል እንትን እለው ነበር እና physically ም ተቀይረሃል፣ ልክ አይደለም፣ ብቻ በአጠቃላይ ልክ አይደለም ስለው ለካ ይህንንም የሚናገረውንም ሰው ነው የጠላው። በኋላ እሱንም ብቻ ምንም እንትን አላለም።
ብዙ አላጎራበጣችሁ?
አይ፣ ምንም። በኋላ ስለ ስራም continuously እሱ የዚህ የኢትዮጵያ ሙዚቃ እንዳልኩ ያ በመካከል ሊፈጠር የሚችለው የ distribution ችግር አዎ፣ እያሳሰበው ነበርና ታይቶታልም።
እያሳሰበው።
ስለዚህ እንዴት አድርገን distribute እናርግ? የዛን ጊዜ ሲዲ ነው። ሲዲ እንዴት አድርገን distribute እናርግ የሚል ትልቅ discussion ነበረ።
ጭንቀት ሌላ ስቱዲዮ በቃ almost ድካሙ ነበረ ለሚጨነቁት።
በኋላ ለምን እንደ like እንደ ጋዜጣ ወይ እንደ እንትን ለምንድን በየሱፐር ማርኬቱ ሲዲዎች የሚቀመጡበት shelf ነገር አንድ አይነት ተሰርቶ ከዛ በኋላ በየቦታው ተቀምጦ ከዛ ከሱፐር ማርኬቶች ጋር ተገናኝቶ እንደዚህ እንደዚህ አይነት ነገር ለምን አይደረግም?
አስታውሳለሁ።
እና በጣም ሱፐር ማርኬት ብቻ ሳይሆን በተለያየ ቦታ ላይ በቃ ግን ያለ ማድረግ ደግሞ ያው ካፒታል ይፈልጋል፣ የመደርደሪያውን መስራት፣ ሲዲውንም ለማሳተም። ስለዚህ የ feasibility study አይነት ነገር ያስፈልጋል እና ምስለ በፍጹም ምን ያደርጋል ለዚህ፣ አይ እንደው ከባንክም ለመገናኘት ብቻ እንደዚህ ተባባልና አልገባውም እሱ። ግን እኔ በመካከል already ስቱዲዮ ውስጥ የሚሆነው ነገር እና ያሉት ነገሮች በፍጹም ከኔ በቃ ከነበረኝ background ራሱ የመጣው ይሄ እንትን ያሳለፍኩት እንትን በአብዛኛው ይሄ ጫጫታ ምናምን ሳይሆን የራሴ ጊዜ way forward የማይበት ምናምን ስለነበር ይሄ ጭቅጭቅም ምንም በቃ እንትን ነው፣ መንፈሴ ስስ ነበር ታውቃለህ።
አዎ ገባኝ። Of course የሚገመት ነው።
ከዛ ጠፋው። ስጠፋ ግን እስቲ ቆይ feasibility study ባሰራ ብዬ አንድ ሰው ቀጠርኩና somewhere የሚሰራ አንድ ባንክ ውስጥ የሚሰራ ሰው ችግር የለም እሰራልሃለሁ አለኝ። በዛ 10,000 ብር አለኝ። እሺ አልኩት። 5,000 ከፈልኩት። ጀመረው ሀሳቡን። በመካከል እኔ ስጠፋ ይህን ሀሳብ ከሁሉም እንደ ማህበር ነገር አድርገው ጀምረውት ከዛ እነሱም ማስጠናት ጀምረዋል ለካ። በኋላ አንዳንድ ጊዜ እኮ አጋጣሚዎች በጣም ነው የሚገርሙ። ከዛ ይሄንን እንትን አንድ ሰው አይ ከባንክ ጋር ግንኙነት ያለው ሰው በሆነ ጓደኛቸው በኩል እንትን ይሉና አይ ይሄንማ ብታስጠኑት ጥሩ ነው፣ feasibility study ነገር ቢኖር ጥሩ ነው እና ሰው አገናኛቸዋል እና ያንን እኔ ያስማስጠናው ሰው ያገናኛቸው። በኋላ ሲነግሩት እንደ ይሄንን ሀሳብማ አውቀዋለሁ፣ ሌላ ሰው ነግሮኛል ይላቸዋል። እንዴ ማን ሊሆን ይችላል? ልክ ትልቅ ሀሳብ ነው ይመስለው እኮ፣ just simple በቃ መደርደሪያ ሰርተህ ሲዲ አስቀምጠህ ምናምን ነገር ነው እንግዲህ ያስፋራ። አይ ማን ሊሆን ይችላል ብለው ተጨነቁ። መጨረሻ ምናልባት እሱ ሊሆን ጠየቁኝ። አዎ እኔ ነኝ። እንዴት እኛ ይሄ እኮ የኛ ሀሳብ ነው። አይ ኧረ እኔ እና ኤልያስ ነው ያወራነው፣ አሰርቼ እኮ ልወስድለት ነው እና እንነጋገራለን። እኔ የማውቀው እኔና እሱን ነው። ለካ ሀሳቡ አድጎ ወደ 12 members አባላት ኖረውት
ነገሩ ነው አለ።
በኋላ ደወለልኝ፣ እንገናኝ አሉኝ። እሺ ብዬ ሬድዋን አድርጌ ስገባ የሆነ 30 ምናምን አይን 10 ምናምን ሰው ነው።
እሳት ለብሰው እሳት
አዎ፣ አንድ የሆነ ሌባ ሰውዬ ይዘው እንዴት ሀሳባችንን እንዳልኩ ነው። እኔ ደግሞ በፍጹም hustle ምናምን tolerate እንትኔ ሰውነቴ አይችልም ነበር። እና ይሄን ሀሳብ ሰርቀህናል ምናምን አሉኝ። ኧረ አይደለም፣ እንደዚህ ነው እኔና የተነጋገርነው፣ እኔና ኤልያስ ነን፣ የማውቀው እሱን ነው። ዛሬም የመጣሁት በቃ እሱን ላናግር ነው። ይሄ ሁሉ መሆናችሁን እኔ አላውቅም። አሁን አንድ በአንድ እንዲህ በተቀመጡበት ወንበር ስማቸውን እየጠራሁ ልነግርህ እችላለሁ እነማን እንደነበሩ።
እኔም አውቃለሁ።
እንትኑ አለኝ። ከዛ እሱ ዝም ብሎ ነበር። በቃ አይ ከዛ ያልሆነ ነገር ተናገረኝ። ከዛ ገባኝ። ያው ኤልያስ በቃ እዛ ስቱዲዮ ውስጥ አልፈለገኝም ማለት ነው። ምክንያቱም ከዛ ቀድሜ ስለተናገርኩት ሰበብ እየፈለገ ነበረ ማለት ነው። ኤልያስ በተፈጥሮ በጣም humble ልጅ ነው። እንዴት ልበል ግን በቃ ጊዜያቶች፣ ሁኔታዎች፣ የሰው ብዛት፣ የስራ ብዛት፣ የእንቅልፍ ማጣት ተደማምረው እውነተኛ አእምሮ ሚዛኑን በጣም እንዳናጉበት ገባኝ እንጂ በምንም አይነት ሁኔታ ኤልያስ እኔን በመጥፎ ቃል ሊናገረኝ አይችልም። ልክ እንደዛ ሲል አይ ኤልያስ አንድ ነገር ሆኖ ቢሆን ነው እንጂ በፍጹም፣ ምክንያቱም በጣም እኮ እኔ በመጽሐፍ ቅዱስ ውስጥ ያደገ ሰው ራሱ ያን ያህል wisdom እንደሚኖረው እኔን እኮ ይመክረኛል። እኔ ታላቁ ነኝ እኮ። አይ እንዲህ እኮ ነው እና እገረማለሁ አንዳንድ የሚያይበት angle የማይረሳኝ። አሁን ለምሳሌ ሳይሳሳለውን ሰራውና በጣም ብዙ ተሰማ። ከዛ አየህ famous መሆን ቀላል ነው አልኩት። አይደለም፣ እግዚአብሔር ፈቅዶልህ ነው አለኝ። በፍጹም እኔ አላሰብኩትም እና አናቴን ነው ያለኝ። እንደዚህ የሚል ልጅ ነው። እንደዚህ በቀላሉ እና ለነገሮች ያለው ግምት፣ ለራሱ ያለው በቃ ሰርቶ ሰርቶ ምንም እንዳልሰራ።
ግን እንደተራራቃችሁ በጣም በጣም ወሳኝ በሚባል እድሜያችሁ ወዳጅ ሆናችሁ፣ የወንድምነት ያክል ወዳጅ ሆናችሁ፣ ከዛ ደግሞ ትልልቅ ስኬቶችን ደግሞ አብራችሁ አይታችሁ፣ ከዛ ደግሞ ያንን የምታጣጥሙበት ጊዜ ላይ ተራርቃችሁ እንደ ተራራቃችሁ ማለፉ አይቆጭም?
አይቆጨኝም።
ኧረ።
ለምን መሰለህ? ከዛ በኋላ ደጋግሜ ደጋግሜ ያሰብኩት እና check ም አረግኩት። ከዛ ኤልያስ በቃ he's lost pigeon። በቃ ይሄ በልጅነትህ አሳድገሃል እርግብ?
Of course፣ በጣም በጣም የልብ ስብራት በልብ ነው፣ በእርግብ ነው መጀመሪያ የማውቀው።
ጎንድሸው ሲባል ትዝ ይልሃል? እንትንን እንዳይበር ግን እንደሱ ሳታረግ ሳታስበው በሮ ሲጠፋ ለእኔ ኤልያስ was a lost pigeon።
እንዳይጠፋ።
በቃ ይሄ ዛሬ አሁን መጨረሻ የሆነው ነገር ሊደርስ እንደሚችል ምንም በቃ ሳይታበል በቃ ምንም በቃ ይሄ እንትን ነብይ መሆን አያስፈልግም። መንገዱ የተረጋገጠ ነበር እና መቀየርስ ይቻል ነበር? አይቻልም። ስለዚህ እዛ አስተዋጽኦ ውስጥ አለመሆን የተሻለ ነው በሚል ማየትም አልፈለግኩም። አንድን ነገር አንድ ቦታ ስትሆን አስተዋጽኦ ማድረግ አለብህ፣ መቀየር መቻል አለብህ። ግን እሱ ለሚሄድበት መንገድ አስተዋጽኦ ሳታደርግ እያደመቅከው የምትሄድ ከሆነ ምንድን ነው ጥቅም እዛ የመገኘት? ስለዚህ መጨረሻ ላይ ያኛውን አልበም ናፍቆትና ፍቅርን ስሰራም ደወልኩለት። እንደዚህ እንደዚህ የጀመርካቸው አሉ፣ አትጨርሳቸውም ወይ አልኩት። አንዳንድ ነገር አለኝ። በቃ መንፈሱ still ትክክል እንዳልሆነ ገባኝ።
የሚገርም ነገር ከልቤ እስከ መጨረሻው ያልወጣ ሰው ኤልያስ ነው። ግን ምን ማድረግ ትችላለህ? በኋላ ሄጄም አየሁት። መጀመሪያ ያየሁት እንትን ነው፣ አባቱ ሞተው ሲሄድ ቀብር።
ጴጥሮስ።
በቃ በጣም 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 እና አባቱን ልቀብር ሄጄ ለእሱ አልቅሼ መጣሁ አልኩኝ። እውነትም አለቀስኩ። ከሳየው አልቻልኩም። እና በጣም ደስ የሚል ሁኔታ ላይ አልነበረም። በኋላም መጨረሻ ላይ ቤቱ ሄድኩኝ፣ አዘንኩ። የመሰለውን
የሚኖር ሰው ነው።
አዎ፣ ኖሮ በኢትዮጵያ ሙዚቃ ላይ ግን ትልቅ ቦታ፣ genius ነው በነገር ላይ።
Of course.
በጣም በቃ ነገሮችን የሚያይበት ራሱ በእንደዚህ አይነት ለህይወት ራሱ እንደዚህ አይነት አመለካከት ያለው ሰው እኔ ኖሮ አይቼ አላቅም። በቃ መኖር ትንሽ መኖር ነው የሚፈልገው፣ ብዙ መኖር አይፈልግም ነበር እኔ እስከማውቀው።
ይህንን out loud ይለው ነበር።
አዎ፣ ይለው ነበር። ለሌሎቹ አላውቅም፣ ለእኔ ብሎኝ ያውቃል። ብዙም አይፈልግም ነበር፣ ግን እንደዚህ ሆኖ ባይሄድ ጥሩ ነበር። ግን ምን ታደርገዋለህ? እኔ አሁን ኩዊንሲ ጆንስ በቀደም አንተም ጽፈህ አይቻለሁ። እኔ promotion ላይ ስለነበርኩ የዛኛው ስራ አልጻ እንደው እንጂ አሁንም አንድ ቀን
አልበም፣ አዎ። You should.
በቃ ኩዊንሲ ጆንስ የሰራቸውን ስራዎች ስትሰማ እኔ ህይወት ላይ በቀጥታ impact አላቸው።
አይደል? አዎ።
እንዲህ የሰራቸው አልበሞች የ Off the Wall፣ የጆርጅ ቤንሰን የ2020 ምን ነው Gimme the Night የሚለው አልበም፣ የሚገርሙ የሚገርሙ ዘፈኖች፣ እያንዳንዳቸው ዘፈኖች እኮ ያሳደጉ ዘፈኖች ናቸው ታውቃለህ። ከዛስ በጣም በቃ ደስ የሚል ኑሮ ኖሮ We Are the World የሚያክል ዘፈን ሰርቶ ረጅም እድሜ እንደዚህ እንደው እኮ በቃ ያልኩኝ ኤልያስ እኮ በቃ ነገሮች ቢመቻቹለት እንደዚህ አርጅቶ እኮ መኖር ይችል ነበር። በቃ አሰብኩት ታውቃለህ።
ኩዊንሲ ሲያርፍ ኤልያስ ትዝ አለህ?
አለኝ።
Wow, ይገርማል በጣም።
አለመታደል ነው። ነገሮች ቢመቻቹለት ከሰራቸው ስራዎች ላይ በቃ ይሄ ነው የተባለ ገንዘብ አልተቸገረም። በእርግጥ ኤልያስ Management ነበረ ችግሩ።
I know, I know.
በኋላ ግን ያው እየተቸገረ መጥቷል። በእርግጥ ግን ማለት የማግኘት
አዎ፣ ስራዎች በቀዘቀዙ ቁጥር አዎ፣ ግን still ያው የሆነ እንደዛ አይነት መቸገር አይደለም። አዎ።
አዎ፣ እና አሁን እነ ኩዊንሲ ጆንስ ፕሮዲውሰር፣ እሱም አንድ ጊዜ ሲጠየቅ ሰምቼ ነበረ። ኩዊንሲ ጆንስ ምንድን ነው የሚያስደስትህ ሲባል የ black music ትልቅ ደረጃ በነበረበት ሰዓት ውስጥ በቃ ዋናው ሰዓቴን በማሳለፌ እድለኛ ነኝ አለ። እውነቱን እኮ ነው።
ደግሞ በጣም በጣም እኮ አዎ፣ በጣም በጣም በቃ በትክክል በጊዜው የተፈጠረ ሰው።
አሁን ቢሆንስ ኖሮ ምን ይሆናል? አዎ፣ በቃ ጊዜው ላይ ነው የተገኘሁት እና እሱ ያስደስተኛል። እና እንግዲህ አስበው እኛን የማያውቀን ሰዎች ይሄን ያለ ህይወታችን impact ያለው፣ አሁን ኤልያስ ግን imagine።
I know.
ደስ ይለኛል። ግን አሁንም አንዳንድ ጊዜ አንዳንድ ሰዎች አስተያየት ሲሰጡ ሰማለሁ። እኔም post የማደርጋቸው ነገሮች ላይ ከታች ሲጽፉ አያለሁ። እርግጠኛ ነኝ ኤልያስን አያውቁትም።
እንዴት?
እነዛን የሚጽፉት ሰዎች አያውቁትም።
ምን አይነት አስተያየቶች ማለት ነው?
Negative፣ እኔን እንደዚህ አድርገው በጊዜው ሲታመም አልነበርክም፣ እንዲያርክ ምናምን ተጠቀምክበት። እኔ ኤልያስን አልተጠቀምኩም። እኔ ከኤልያስ ይሄ ነው የተባለ እሱን የበዘበዝኩበት የለኝም።
አይ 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 no። ወዳጅነት
አይደለም፣ ሰው አንዳንድ አስተሳሰቦች አሉና ያሳዝኑኛል። እና ልጆቹን አልፎ አልፎ ለማግኘት አይቼ በጣም young ናቸው። በወሬ መሰለኝ የሚያውቁት።
አዎ፣ በጣም እድሜያቸውም በዛ ሁኔታ ሊያውቁት የሚችሉበት አይደለም። አዎ።
ግን እንደ role model ነት መወሰድ ከቻለ ምናልባት ያመነውን የተመሰለውን ኖሮ ያለፈ ልጅ ነው። እንዲህ ባይሆን ኖሮ ደስ ይለኝ ነበር በእውነት፣ አይደለም ለግለሰብ እንደው እንደ አገርም እንደው responsible ሆኖ ሰዎች Pressurize ማድረግ የሚቻልበት ነገር ቢኖር ነው። ግን በኋላ ሞክረው ነበረ እነ ጆቫኒም እነ ጋሽ ዳዊት ምናምን፣ ግን ብዙ ነገር
በኋላም ባይሆን ኤልያስ knowing ኤልያስ፣ አሁን ኤልያስ በምንድን ነው pressure የምታደርገው?
ካላሰርከው።
እንዲ exactly, arrest አድርገህ ምናምን ካልሆነ። የአሜሪካ ምናምን ሙዚቀኞች ሲነሱ፣ በተለይ የአሜሪካ ድምፃውያንና ሙዚቀኞች ሲነሱ ላዮኔል ሪቺን በጣም እንደምትወደው አውቃለሁ። እና በጣም ብዙ ጊዜ ግን ለምን እንደሆነ አላውቅም፣ ስለምዘፍናቸውን ዘፋኞች ምናምን ስታነሳ አትጠቅሰውም።
ኧረ።
አዎ፣ ከቶ ለምንድን ነው?
እንዴ፣ ላዮኔል ሪቺን ላልጠቅሰው አልችልም። እንደውም የሚገርም ነገር አጋጣሚ ሁሉ አግኝቼ የዛሬ 4 ወይ 5 ዓመት live ብሎ አይቼዋለሁ።
Really?
አዎ፣ ቨርጂኒያ ውስጥ።
እንደዛ የምትወደውን ድምፃዊ?
እንዴ፣ የሚገርም፣ ቨርጂኒያ ውስጥ፣ ለዛውም እንዴ በርቀት ና እንዳይመስልህ በቃ አዎ፣ ሰባተኛው Row ላይ ከባለቤቴ ጋር እና በቃ ቆመን እኩል ነው የምንዘፍነው።
ጠጋ ብለህ። row ላይ።
ካሜራው በቃ ተተክሎ አልኩ እኔ ላይ ያ የ documentary ቢወጣ።
እውነትህን ነው። ለ documentary ቀረጻ ላይ ነበር።
አረ በቃ ካሜራ አለው እና ይዞርና ይመጣል እኛ ጋር፣ በጣም ብሎ ሲቀርጸኝ ነበር። ምክንያቱም የማላውቀው የእሱ ዘፈን የለም።
አሃ፣ ገባኝ። አብረው ነበር የምትዘፍነው።
እስማ።
እድለኛ ነህ በእናትህ።
ላዮኔል ሪቺንማ ከማየት እኔ ሁሌ ይቆጨኛል ዊትኒን፣ ማይክል ጃክሰንን ሳላያቸው። ዊትኒን በእርግጥ ሳልጨብጣት።
እውነትህን ነው። በዛ ደረጃ።
እና በጣም ነው ዊትኒ ስትሞት እኮ በጣም ነው ያዘንኩት። ላዮኔል ሪቺ ደስ የሚለኝ ምንድን ነው፣ career wise በጣም strong ነው አሁንም።
በጣም።
እስካለፈው አመት ድረስ ኮንሰርት ይሰጥ ነበር። 78 እንዴ መሰለኝ።
78 79 ይመስለኛል። አዎ።
አዎ። እና ብዙዎቹ የራሱ ናቸው ዘፈኖቹ።
አዎ፣ ራሱ።
Royalty በጣም ብዙ ነው የሚያገኘው። Strong ነው።
ብዙ ነገሩ ከአንተ ጋር ይመሳሰላል። የሙዚቃ አካሄዱ ምናምን። አዎ።
ቀስ ብሎ ነገር አዎ፣ እንግዲህ አላውቅም ግን
የሆነ እንትንን አየው፣ ይሄ የ We Are the World documentary። እዛ ላይ ለራሱ ያለውን ሚና ሳይ የነዛን የነ HIV ምናምን ያንን ዘፈኖች ሚና እንትን ያስታውሰኛል። እሺ።
እና ሰውየው በጣም ደስ የሚል፣ እንዴት ይገርማል። 2 ሰዓት አንደኛ እዛ የኮንሰርት ethics ልክ ስትገባ ከ1 ሰዓት እስከ 2 ሰዓት ከፋች እንትና አንድ አጭር ሰው አሁን ብዙ አላየውም፣ ሲሎ ግሪን እሱ ነበር።
Really?
አዎ፣ ከፋች ነው እሱ። የሚገርም ሰው። ከዛ 2 ሰዓት ጀምሮ ላዮኔል ሪቺ ይላል 8። ያኛው ወደ 10 ደቂቃ ነው ምናምን
ነው የተጫወተው።
ሲቀር፣ no, ሲቀረው አቆመ።
ኦ እሺ።
ምን አለፍ ልክ 8 ሲል ጀምሯል ሪቺ።
ላዮኔል
ሰው already ቀድሞ ነው የገባው። በቃ 2 ሰዓት ሙሉ እኔ የሆነ 5 ደቂቃ ታውቃለህ፣ እንዴት አድርገው እንደሚያያይዙት ስለ ረጅም ዓመት ይመስለኛል አብረው የሰሩት እና ትቀናለህ።
በጣም።
Stage ኡ፣ sound ኡ በቃ የአንድ ሰው ስራ ሳይሆን በቃ እንደ ኢንዱስትሪ እንዴት ሆኖ እንደሚሰራ እዛ ላይ ያለበት ከጀርባ ያለውን ሰው ብዛት ይነግርሃል በደንብ።
በጣም።
አዎ፣ እሱን እንኳን እዚህም ሀገር እኮ መጥተው እነ ቢዮንሴን ያየናቸው ጊዜ አይተናል።
አሳይተውናል። Of course ልዩነቱን አይተነዋል።
እንዲህ
አዎ፣ እሱ ሲነሳ ግን ብዙ ጊዜ አሁን የገንዘብ የ resource የምናምን ችግር እንዳለ ቢሆንም ኮንሰርት ሲታሰብ ወይም ደግሞ ኮንሰርትም ብቻ ሳይሆን አነስተኛ show ዎችም ሲታሰቡ ከመጀመሪያው አልበም ሁለተኛውም አልበም ላይ በጣም personalized የሆኑ እንጠብቃቸው የነበሩ አይነት ያንተ የ stage performance ኦች እንደነበሩ አውቃለሁ። እንደ አድናቂና እንደ አድማጭ ማለት ነው። ብዙ ጊዜ ድምፃዊ አልበም ከለቀቀ በኋላ የተለያዩ ቦታ ኮንሰርት ይኖረዋል። ግን የሚኪ personalized የሆነ show ዎች እና ኮንሰርቶችን አይተን አናውቅም።
በብቃት።
አዎ።
አዎ፣ እውነትን ነው።
እሱስ እኔ
ያው ከሰዎች ጋር አንድ ላይ ሆኖ እንደዛ አይነት ነገር ነው።
አዎ። ዘፈኖችን ሰው እኩል እንደመዝፈኑ፣ ከብዙ ትዝታዎቹ ትውስታዎቹ ጋር እንደመያያዙ፣ የሁለት ሶስት generation ድምፃዊ እንደመሆን በጣም ብዙ ሰው አሁን እንኳን ወጥተው አሁን ባለፈው እንደውም የሆነ ሰው እያነሳልኝ ነበር። ይገርማል። የፍቅር ምርጫዬ ሲወጣ እኔ I was college ተማሪ ነበርኩኝ ምናምን እና አሁን ልክ እነዚህ የአንድ ቃል አልበም ወጥቶ ቀኖባቸው የሆኑ ደግሞ youngsters ደግሞ የጉርምስና የወጣትነት ትውስታቸው እንደዛ እንደመሆነ personalized የሆኑ show ዎች ብዙ የሉ።
ብዙ show ሰርቻለሁ። እንዳልከው ይሄ ለብቻዬ የተወሰኑ show ዎችን አልሰራሁም። እንግዲህ አላቅም ለምን እንደዛ happen እንዳረገ፣ ግን በጣም ብዙ show ነው የሰራሁት።
አውቃለሁ። አይ ነው።
በጣም።
በጣም ብዙ መድረክ ከናፍቆትና ፍቅር በኋላ ራሱ በጣም፣ እኔ እንጃ እንዳንተ መድረክ ላይ የሰራ ድምፃዊ ያለ አይመስለኝም።
በጣም ብዙ ነው የሰራሁት። አዎ። አንዱ ራሱ የመዘግየቱ የዚህኛው አልበም እሱ ሳይሆን ይቀራል።
አይደለ? አዎ፣ ራሱም sustained መሆኑ። አዎ፣ በጣም።
ግን ከዚህ በኋላ ብዙ እንግዲህ አላቅም ይመስለኛል፣ ጊዜው ሁኔታው የሚፈቅድ ከሆነ በተመጠነ መልኩ እንደምትላቸውን ነገሮች ምሰራ ይመስለኛል። አስባለሁ ብዙ። ከዛ በኋላ እንዳልኩ ነው፣ ሀሳብህን የሚያስፈጽምልህ ሁሉን ነገር ራስ ማድረግ አትችልም። እሱ ነገር እዚህ ሀገር ይቸግረኛል። አንተ በምትፈልገው መልኩ ስፖንሰር መጥቶ፣ ከዛ ደግሞ የምትፈልገውም አይነት venue ራሱ ቦታው እና እነዛ ነገሮች አሁን አሁን እንግዲህ ይኖሩ እንደሆነ አላቅም። እንግዲህ
አንተም ጨከን ብለህ የመግፋት ነገር ምናምንም ይፈልጋል።
አዎ፣ ለመክሰር ግን አልሰራማ።
ለመክሰር መስራት ከባድ ነው። ግን የሆነ ነገር ለምሳሌ የሚገባህን ሳታገኝ መስራት።
አሁን ለምሳሌ National Theatre ልስራ ብትል፣ National Theatre ያ የድሮ National Theatre ነው፣ prestigious ነው፣ እንደ ድሮ የተከበረ
አይ ነው።
ራሱ ብሔራዊ የሚለው ቃሉ ራሱ እንግዲህ
እንግዲህ ነው።
እንግዲህ ተጎድቷልና አንዳንዴ ሀሳብን የሚሞላልህ ቦታ ራሱ በምርጫ ታጣለህ።
አይ ነው።
እና በቃ ክለብ፣ አሁን ክለቦች ውስጥ ብዙ ጊዜ እናሳልፋ። አሁን የክለብ ስራ ከቀን ወደ ቀን እያስቸገረኝ መጥቷል። እኔ በራሴ እንደ ግሌ።
ለምንድን ነው?
ሰዓቱ። ድሮ ክለብ 3 ሰዓት ሰው ይመጣል።
አዎ በጣም
እስከ midnight እስከ 7 ሰዓት ጨርሰህ ትሄዳለህ። አሁንስ?
አሁን 6 ሰዓት ነው እንጂ 7 ሰዓት ነው የሚጀምረው።
Midnight ነው የሚጀምረው።
አዎ፣ በጣም በጣም።
Stage ላይ የሆነ ሰዓትን ስታይ 9 ሰዓት እና በቃ በጣም ነው። ከዛስ ምን አይነት ሰው ነው ያለው? ብትዘፍንም ምንም አድርገህ ብትዘፍነው በቃ ብዙም የመረዳት እንትኑ የጠፋበት።
ሞቅ ያለው ሰው ነው። ትክክለኛ ደግሞ በጣም ብዙ ያንተን ዘፈን ሊሰሙ የሚፈልጉ ሰዎች ደግሞ በሰዓቱ ምክንያት ይቀራሉ።
አዎ፣ አይመጡም። የሉም።
አዎ፣ በጣም እኮ እሱን ምንድነው እኔ የሆነ ከሆነ አቅም በኋላ፣ ከሆነ ተጽዕኖ በኋላ ባለው ነገር ውስጥ መፍሰስ ብቻ ሳይሆን ያለውን ነገር የመለወጥም ኃላፊነት ይኖርብሃል ብዬ አስባለሁ።
አዎ፣ እንግዲህ አሁን ሶስተኛው አልበም ደግሞ የራሱ አዳዲስ track ኦች ይዞ መጥቷል። ስለዚህ አሁን ለብቻዬ አንድ show ን ሙሉውን ሊያሰራ የሚችል፣ ሰዓት ሊሞላ የሚችል ሰው አብሮኝ እያለ የምጨርሰው ዘፈን ማነው ዘፈኖች በዛ ሰዓት ውስጥ let's say 2 ሰዓት፣ 2 ሰዓት ተኩል ያህል መስራት የምችልበት repertoire አለ ብዬ አምናለሁ።
Of course፣ በጣም በጣም።
ስለዚህ ከዚህ በኋላ ታየኛለህ።
እሺ፣ እንትኑንም እንዳትረሳው፣ የነ ላዮኔል ሪቺን እና የነ ሲናትራን ምናምን ደግሞ የሆነ የምትወዳቸው አንድ አዎ።
አንዳንድ እንግዲህ ያው አዲሱ ትውልድ ላያውቃቸው ይችላል። ግን ቢሆንም እንዴት ተሰርቶ እንደነበረ፣ አዎ።
አይ እነዛ በጣም ይታወቃሉ። እንዴ፣ እነ እንትናም ቢሆን cover እየሰሩ እነ ቡብሌ ምናምን አሳውቀዋቸዋል።
አዎ፣ እነ ቡብሌም ሳይሆኑ እንግዲህ ልክ እነ ፍራንክ ሲናትራ ምናምን፣ አዎ፣ በጣም በጣም በጣም፣ እነ ቡብሌ፣ እነ እንትናም፣ አሁን ደግሞ በጣም ብዙ የምሰማው አንድሪያ ቦቼሊ።
አዎ፣ በጣም በጣም።
ኑሮ ሆኗል አልኩ።
ኧረ
በጣም ይገርማል።
አዎ፣ በጣም።
አሁን አንዱ እቅዴ እሱን ማየት ነው።
ኧረ Okay።
አዎ። እንግዲህ
በቅርብ ጊዜ ያለው show አረጋግጣል ወይስ?
አይ፣ በቃ ማየት አንድ ቦታ ጠብቄ እሱን ሳይ ደስ ይለኛል። እርግጠኛ ነኝ።
በእናትህ።
እንዴት inspiring መሰለህ።
አይ ነው፣ በጣም ደግሞ ወደ ሌላ ርዕሰ ጉዳይ ልወስድ ነው። ለምን political science አጠና? በኋላ political science አጠና?
ፖለቲካ እወዳለሁ እኮ።
እኮ አውቃለሁ። እሱ አውቄ ነው ለምን ያልኩ። እንዲያውም ፖለቲካ እንደ መውደድ ፖለቲካን አትገልጽም እኮ።
እንግዲህ ትገልጸው።
ስማ እንግዲህ በጣም በጣም ብዙ ብዙ ነገር ነው እባክህ በሚኪ። እሺ።
ያው ስትገልጸው አብሮ የሚገለጽ ብዙ ነገር ስለሚመጣ እንዳልኩ ነው። ከአንዳንድ ጊዜ ስላወራ እና ታወራና አንዳንዴ በተለይ አሁን እኛ ሀገር ባለው situation በጣም ብዙ ነገሮች መካከል ላይ አይደሉም፣ ጥግና ጥግ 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 ላይ ናቸው። እና አንተም ሳታስበው አንደኛው ጥግ ላይ ትገኛለህ።
የግድ ነው።
አዎ። ማለት አንተ እንኳን አይደለሁም ብለህ ብታስብ አንዱ ጥግ ላይ ያለው እዛኛው ጥግ ነው ብሎ አዎ፣ መደምደም መፈረጅ ምናምን በቃ የተለመደ ነገር ስለሆነ አሁን እግዚአብሔር እንግዲህ ፖለቲካውን ወደ መሀል
በቃ ይደመድማል። ያክምልን ነው።
አዎ፣ የሚያመጣበትን ወቅትና ሁኔታ ይፍጠርልን። እና አንዴም እጄ የተለበለበ ይመስለኛል በዚህ ጉዳይ ላይ ዝም ብዬ አንዳንድ
አስተያየቶች ሰጠ።
አዎ፣ አስተያየት ሰጥቼ አንዳንድ ነገሮች አያለሁ። አሁንም እንግዲህ በጊዜ ይታከማል ብዬ አምናለሁ። ምናልባት በማወቅም ባለማወቅም እንግዲህ ያስቀየምኳቸው ሰዎች ካሉ በዚህ አጋጣሚ ይቅርታ እላቸዋለሁ።
አደለ?
ምክንያቱም
አዎ። በተለይ ይሄ heated በሆነ በተጋጋለ ንግግሮች ውስጥ ወይም የፖለቲካ ግለት ውስጥ ሁሉም ሰው ጥግ ጥግ መያዙ አይቀርም እና የነዛን የጋለ ጊዜ አስተያየቶችን ከምር መውሰድ የሚያስፈልግ አይመስለኝም።
አዎ፣ ብዙ ደግሞ ወደ ራሱ የሚያይ የለም።
አዎ አይደለ?
እንዲያረከኝ እንዲያረከኝ ነው እና እንግዲህ በጊዜ ይታከማል።
አዎ። ግን የፖለቲካን ነበር ያነሳሁበት ማጥናትህ።
Political science and international relations ልክ ነህ። አዲስ አበባ ዩኒቨርሲቲ ገባሁና ስትመርጥ ወይ ዲፕሎማት ለመሆን አስቤ ምንም አይመስለኝም። ስንትን ስል ስጠያይቅ all rounded ያደርግሃል። በቃ ኮርሶቹ ደስ ይላሉ፣ አስተሳሰብህን ያሰፋል እና ደስ ይላል ሲባል እኔ እንዳልኩ ተቀጥሬ መስራት እቅድ ኖሮኝ አያውቅም። ግን ማወቅ ጥሩ ነው።
ገባኛ።
በዛ መንፈስ ነው የተማርኩት። እውነትም ግን እንዳልኩ ረጅም ዓመት news ኦች ቢቢሲ እንግዲህ እውነት ናቸው እያልን ሰምተናቸዋል። በእርግጥ
አሁን mainstream እየተቀጠቀጠ ያለበት ጊዜ ነው።
ያኔም ከአሁኑ ይሻሉ ሊሆን ይችላል፣ ግን still ይዋሻሉ።
ይመስለኛል።
ያኔም ውሸታሞች ናቸው።
ያኔ ግን በብዛት የመንግስታቸውን ጥቅም ነበር የሚያስከብሩት።
አዎ፣ አሁን እኮ አይን ያወጣ።
complicated ሆኗል።
አሁን ከባድ ነው። ድሮ ትዝ ይልህ እንደሆነ አንድ ኢርቪንግ ዋለስ የሚባል ጸሐፊ ነበር እና Pigeon Project የሚል መጽሐፍ በአማርኛ ተተርጉሟል።
እንዴ of course. አዎ፣ እንትን ነው፣ ምንድን ነው? አዎ፣ አንብቤዋለሁ ራሱ ስለ ሚዲያ ምናምን የጻፈው።
ሚዲያ ላይ አንድ ሰውዬ በጣም እያደገ መጥቶ በኋላ የራሱ terrorist ኦች ፈጥሮ
አዎ፣ ዜና የሚሰራ።
እዛ ላይ ደርሰዋል የሆኖቹ።
አዎ፣ የአሁኖቹ በቃ እንደዛው ነው።
ያንን ነው predict ያደረገው።
በጣም
እና ግን ድሮ ስትሰማ ፖለቲካ understand እያደረግ ትመጣለህ እና ከልጅነቴ ጀምሮ
አስኳል መሰለኝ።
አስኳል ይሆን እና ብዙ ረድቶኛል። እንደዚህ የውጭ ሚዲያዎችን መስማት፣ በሬዲዮ ነበር የምንሰማቸው እና የፖለቲካ ስሜት ነበረኝ። ፖለቲከኛ መሆን አልፈልግም።
ገባኛው ግን ነበረኝ ነበረኝ አልክ። ቀዘቀዝክ ወይስ?
አሁን ጠግ ይዣለሁ።
ኧረ አድፍጠህ ነው።
ኧረ ተው ምረጥ ቅስቀሳ።
እኮ። So ምንድን ነው ፖለቲካ like ያን ያክል interest አያደርገኝም አሁን ነው።
ልክ ይህንን ጠላ ቀን እንዳወጣለት በአደባባይ።
አዎ። በጣም በጣም ያመሰግነኛል ጠላ ብታይ።
እንዴ ስማ፣ ጠላ እኔ በቃ ከጨዋታ ውጭ ሆነ ብዬ ነበር።
አደለ? አዎ።
በሚገርም ሁኔታ እርግጠኛ ነኝ ከጥቂት ጊዜያት በኋላ ወደ ሰርግ ጠረጴዛ በክብር ሊመለስ ይችላል።
Revive አረገ። አይቀርም። አይቀርም።
ያው አንደኛውን ክብር
ይኸው አንደኛው ክብር ይሄ ነው። ይሄ ነው በጣም አንደኛው የጥፋታችንም አካል እኮ እሱ ይመስለኛል እኔ።
ወደዛ ልመጣልህ እኮ።
ኧረ እሺ እባክህ።
Value ኣችንን በየቀኑ እያጣን እየቀነስን መሄዳችን ነው።
በጣም
እና ግን አሁን እግዚአብሔር ይመስገን አረቂያችንም ተመልሳለች።
በጣም በጣም ቡና እኔ አሁን የዚህ generation ኩራት ከምለው ነገሮች አንዱ ቡና ከፍተኛ የካፌ movement ባለበት ሰዓት ያኛው ጠፍቶ የነበረው ረከቦት ዙሪያ ሆኖ ቡና የመጠጣት ባህል እኔ አይኔ እያየ የዳበረ ባህል ነው ብዬ አስባለሁ። እና እሱም እንደዛ ዝም ብሎ ጠፍቶ በቃ ቡና አልፎ አልፎ የሆነ ሰው ቤት የሚገኘው
የሀበሻ ልብስስ አይተኸዋል? እንዴት የረቀቀ እንደመጣ?
በጣም ያው እኛ resilient ነን በጣም እኮ።
እንትን ነው፣ ዝም ብለህ እንዲህ አትወረውረውም እኮ፣ አትችልም። አሁን ስርዓት መያዝ ያን እንግዲህ አስርቱ ትእዛዛት እላለሁ እኔ አንዳንድ ጊዜ። አሁን ሌላ አፍሪካ ሀገር ብታየው እንደ ቀለም ነው ያለው። ኢትዮጵያ ውስጥ ግን ደም ውስጥ ነው ያለው። እና ለዚህም ነው አዎ፣ ይሄ ሁሉ ነገር ሆኖም አሁንም እኔ አንዳንድ ጊዜ ቤታችን ኑሯችንን ሊያግዙ የሚመጡ ልጆች ሳይ፣ ስርዓታቸውን ሳይ፣ እንዴት ጭምት እንደሆኑ ስታይ በቃ አለን፣ ገና አለን።
የማንነታችን አካል። በጣም በጣም።
እንዴ በደንብ።
ይሄ አንድ single ዘፈንህ ተመስገን ማዕድ አልሸሸም፣ አንተ ፍቅር አልሸሸም ብላ መጨረሻ ላይ በሁሉ ነገር ክብርም አልሸሸም፣ ማንነትም አልሸሸም። ብቻ በዚህ ሁሉ ነገር ውስጥ የሆነ core ነገራችንን የማንተው ነገር ይደንቃል በጣም።
አዎ፣ እንዲህ ተቀጥቅጦ ምን ብሎ የሚወድቅ አይደለም፣ አይደለም።
አይደለም።
ምክንያቱም ሺህ ዓመታት ውስጥ የሰረጸ እና ስትገፈታትረው የጠፋ ይመስላል፣ ግን ምልክቶች አሉ።
የተገነባ
አሁን እነዚህ እንደ ቀልድ የምታያቸው ነገሮች እንደዚህ revive እያደረጉ እያደጉ።
አዎ፣ እነዚህም
አዎ፣ እነ ኮዳ።
የማንቆርቆሪያ አምጥተናል እኮ።
እነ
የፖለቲካ ግን እንዳታስረሳኝ።
እነ ሽክና እነ ኮዳ አዎ። ይሄ indicator ሰው ምንድን ነው?
ቀዘቀዘ የፖለቲካ ፍቅር?
እ?
የፖለቲካው እንዳታስረሳኝ። የፖለቲካ ፍቅር ቀዘቀዘ ወይስ ምንድን ነው?
Analyze ማድረግ አረጋለሁ፣ አያለሁ፣ ሁኔታዎቹን እንትን እላለሁ። ግን እንዳልኩህ ነው፣ ያው ሜዳው መጫወቻው ሜዳው ውስን ስለሆነ ለጊዜው
አስተያየት አለመስጠት።
ለጊዜው ዝም ብለህ በራስህ ሜዳ ላይ ኳስ መቀባበል አለ አይደለ? እንደዛ ካልሆነ በስተቀረ ቅድም ልክ እንዳልኩ ነው ኤልያስ ጋር አንድ ነገር ላይ impact እና ለውጥ የምታመጣ ካልሆነ ለመናገር መናገር ዝም ብሎ አለ ለመባል ከሆነ ምን ትርጉም አለው? ስለዚህ ዝም ማየት ጥሩ ነው።
ይገርማል። እኔም ተመሳሳይ ስሜት ላይ ነው ያለሁት actually። አሁንም እንግዲህ ወደፊትና ወደኋላ ነው የምንሄደው እየጨረስን ስለሆነ፣ በጣም በጣም prolific የምትባል ዜማ ደራሲ ነህ። እንደውም አደባባይ ላይ የወጡት ዜማዎች በሶስት አልበሞች ምንድነው የተቀነበቡ ስለሆኑ ነው እንጂ አልበም በምሰራበት አጋጣሚዎች ብዙ ስላየው፣ ይህን ዜማ ሰምተዋል ምናምን ብለህ እንደ አጋጣሚ የምታሰማቸውን ዜማዎች ስለማውቃቸው በጣም ብዙ ዜማ የምትሰራ ሰው ነህ። ብዙ ዜማ እንደሚሰራ ሰው ለብዙ ድምፃውያን ግን ዜማ የምትሰጥ ሰው አይደለም። ምንድነው ምክንያቱ?
እላቸዋለሁ ዜማ ስጠኝ ሲሉኝ እንግዲህ እኔ አላቅም፣ ወይ ሰነፍ ነኝ ወይ ራስ ወዳድ ነኝ ይላል። በሂደት አገኘዋለሁ።
ገና አልደመደምክም?
የኔ የዜማ አሰራር ሂደት ይለያል። ይሄ ሌሎቹ አሁን በተለምዶ እንደሚያደርጉት ቁጭ ብለው keyboard አድርገው መቀመጫቸው መሬት ነክቶ፣ እኔ የምሰራበት ስቱዲዮ መቀመጫ የዚህ አይነት ነው። Keyboard አለኝ፣ ልክ እንደዚህ ማይክራፎን አለኝ። ራሱ keyboard ኡ ላይ ነው የምቀርጸው። ብዙ ጊዜ ሰዓት የለኝም። አይምሮዬ በጣም ትክክል መሆኑን የማውቀው ብዙ ጊዜ ስነቃ ከዜማ ጋር ነቃለሁ።
Really?
ያኔ አይምሮዬ ትክክለኛና ጤነኛ እንትን ላይ ነው ማለት ነው። ከዛ energy አጣለሁ። አንዳንድ ጊዜ ተነስቶ ሌሊት መቅረጽ እና አንዳንዴ ይገርማል።
የመቅዳት።
አንድ የመጣ ተመልሶ ደግሞ ላታገኘው ትችላለህ።
አዎ፣ ይሄዳል።
አንዳንድ ዘፈኖች ደግሞ ይገርማል፣ ደጋግሞ በቃ አይለቁም። አንዳንዱ ደግሞ በህልምም ይመጣል።
እና ለሰው የማልሰጥበት ይመስለኛል የአሰራር ሂደቴ ነው። በራሴ ዙሪያ ውስጥ ነው ያለሁት። ለሌሎቹ ድምፃውያን የሚመች አይነት atmosphere ያለኝ አይመስለኝም። ግፋ ቢል አንድ ጠርሙስ wine ነገር ይዝና እሷን እየቀመስኩ ምን እያልኩ ነው የምሰራውና ወይ በስንፍና ወይም ብዙ ጊዜ ኑ እስቲ እንስራ እላለሁ። ደፍሮም ገፍቶ የመጣ ሰው የለም። እኔም በቃ ገፍቼ ሄጄ እና ስሰራ እንዴት መሰለህ፣ ጫፍ ጫፏን አስቀምጥና በቃ አሁን መስራት አለብኝ ስል ቁጭ እላለሁ።
አልሄድክም።
ከዛ በኋላ ሰማ ሰማና በጣም interest የሚሰጠኝን pick አረግና ከዛ እሱን ለመጨረስ እሄዳለሁ። ያ ሂደት በጣም አታካች ነው ብታይ። አንደኛ already በሆነ ስሜት የፈጠርከውን መጨረስ ነው። ቁጭ ብዙ ሰዓት መቀመጥ አለብህ። ካልጨረስኩት ደግሞ አያስተኛኝም። በቃ ብተኛም እሱ ላይ ነኝ። ስለዚህ ነገም ከነገ ወዲያም አድርጌ በቃ መጨረስ አለብኝ። ካልጨረስኩት በቃ በጣም ነው አይምሮዬን የሚረብሸኝ።
ገባኝ።
ስለዚህ ያን የመጀመሪያ inspiration ኗ ደስ ትለኛለች። ምክንያቱም ዝም ብሎ ከአየር ላይ የተገኘ ነገር ነው። ባይገርም አንዳንድ ጊዜ 80 90% እንደዛ የማገኛቸው አሉ። አሁን ለምሳሌ በማለዳ እንደሱ ነው።
Really?
ገና በማለዳ እንደዚህ ከሆነ ከሌላ ነገር ጋር መጥቶ መጥቶ በቃ እንደውም አንዳንዴ መግቢያ መውጫው በተለያየ በተለያየ አይነት የሆነ ቆይ የትኛውን ላድርገው ብዬ ሁሉ።
መጀመሪያ chorus ኡን ይመጣል ማለት ነው። ገና በማለዳ ነው የመጣው።
አዎ። ከዛ በኋላ የመዋደድ ኬላ ተተታ ግጥሙ የለም።
እንዴት እንደምወደው እሱ ዜማ።
አዎ፣ እንደዚህ ያለ እንደዚህ አይነት አለ።
አይ ነው ሰለሞን ሳህለ ደግሞ ያንን ጻፈ።
አዎ፣ አይ አልሰማውም።
ኧረ ዜማውን አልሰማውም ነበር። ግጥሙ ነበር እጅ ላይ ነበረው።
ግጥሙ ቀድሞ ዜማው ነበረ። ከዛ ግጥሙን
ከሰጠ በኋላ wow።
የመዋደድ ኬላ መድረሻ ድንበሩ ዘፈንስ መናፈቅ እኮ ነው የፍቅር ደም ስሩ፣ አለሽ ጨረቃ ላይ ያለሽ ከሰማዩ።
በጣም።
በጣም ነው የምወደው ግጥሙ ራሱ። አዎ።
እና ያ ያልኩ ቪዲዮ መሰራት አለበት የዚህ ዘፈን።
ይሰራል። ለዛ ይመስለኛል ሰው መስጠት ያልቻልኩት። በቃ የአሰራር ሂደቴ በጣም ከሌሎቹ ይመስለኛል።
ይለያል። አዎ። እሺ፣ ግን እንደ ብዙ ደግሞ ዜማ ሰሪዎች እንደማውቀው ሰርተህ ይህን ዜማ እከሌ ቢዘፍነው ኖሮ ብለህ ያሰብከው ወይም በዘፈነው ያልከው ዜማ ኖሮ አያውቅም?
አለኝ።
እሺ እባክህ ሳትደብቅ ነገር በእናትህ ሳትቋጥር።
አሉኝ። አሁን በተለይ ያለኝ አንድ duet አለኝ ማለት ከዚህ ሌላ ከሴት ጋር ብሰራው ብዬ በቃ አሁን በቃ ወደሱ አሁን ይሄኛውም አልበም release ም ደስ በሚል ሁኔታ ተጠናቋል።
ከሌላ ድምፃዊ ጋር።
አሁን ወደ አሁን የዚህ የገና ጾም ደግሞ ይገባል።
ለዛ ማሰብ ወደ
ብዙ ነገር እና የጾም ወራት የ creative እንትኖች
አይ ነው። ማነች ግን አይምሮ ላይ የመጣችው ድምፃዊ?
አላውቅም። ከአዳዲሶቹ ይመስለኛል።
ኧረ nice፣ እየሰማችሁ
አዳዲሶቹ ልጆች አዎ፣ በእግረ መንገድም እነሱም ጎበዞች ናቸው። የበለጠም ደግሞ አሁን ውጭ ሀገር እንደ production ላይ ቢዮንሴ ስትመጣ ለምሳሌ ከሉተር ቫንድሮስ ጋር እንትንና Endless Love ን አዘፍኗታል።
አዎ፣ መድረክ ላይ?
No, record።
Record ነበረ እሱ።
አሁን ያንን ሲያሰሯት ለሌላ ነገር እኮ እንዳይመስልህ እሷን boost ለማድረግ አላቸው መንገድ።
Of course። ራሱ ደግሞ record company ውም ብዙ ጊዜ interest ስላለው የሁለቱም
እንደ ኢንዱስትሪ እከሌን እንዲህ ብታደርግ እንዲህ። እዚህ ሀገር የሚቸግረኝ ነገር በቃ እሱን ሁሉ ነገር እኛ ነን። አሁን ከዛ ልጆቹን ማግኘት አለብህ። ልጆቹን ታገኛለህ፣ ማሳመን አለብህ። ተጠራጣሪዎች ናቸው ደግሞ ይገርምሃል።
በጣም በጣም።
እንደምታየው ነው አልበም የ single የሚያወጡ ልጆች ወደ አልበም ሲመጡ ትልቅ advice እና የ production እርዳታ ይፈልጋሉ።
Tough ነው።
ግን አይሰሙም። ይገርመኛል። አሁን ክፍተታቸው፣ ድካማቸው፣ ድክመታቸው በደንብ ነው እኔ የሚታየኝ።
አይደለ?
አዎ፣ ምክንያቱም አልበም የሰውም ሲሰራ አይተናል፣ እኛም ስንሰራ አይተናል። የት ጋ ነው የሚጠነክረው? ምን ሲሆን ነው አልበም ትልቅ የሚሆነው? ምን ሲሆን ነው የሚደክመው? የዘፈኖቹ ስብስብ ምን መምሰል አለበት? አንዳንዱ ወዲያው የሚወደድ መሆን አለበት፣ አንዳንዱ ደግሞ በሂደት። አሁን ቅድም እንዳልከን የላዮኔል ሪቺ ገና ስንሰማው የዛሬ እንግዲህ 20 30 ዓመት ወዲያ ወደድናቸዋለሁ። ኦፌ ዘፈን ሲያስጠላ ምናምን ያልከው፣ አሁን ግን ሲያስጠላ ያልከው ዘፈን ነው አብሮ ረጅም ዓመት የሚኖረው። እንዴት አይነት trick መሰለ! ያን ዘፈን እኔ አሁን ምን እላለሁ፣ አይገባኝም። አንዳንዱ ዘፈን ሲያወጡት እነዚህን የሚያክል ሰውማ ያለ ምክንያት invest አድርገው እንደዚህ አይነት ከ11 ከ12 track ተሳስተው ሊያወጡ አይችሉም። ትሰማዋለህ።
ብዙ ጊዜ አይተነዋል እንደዛ።
የሆነ ጊዜ ላይ የሚገርም ይገለጥልሃል፣ ይገለጥልሃል ግጥሙ፣ አዘፋፈኑ፣ ሙዚቃው እንደውም በቃ ዋናው ትልቅ ዘፈን ሆኖ ቁጭ ይላል።
እሱ ይሆናል። I know፣ በጣም።
እና እንዲህ አይነት አካሄድ ስላለ produce ም ባረግ ደስ ይለኛል።
So ሌሎችን produce የምታደርግባቸው እድሎች አሉ?
አላውቅም። እኔ እስቲ ራሴን produce አድርጌ ልጨርሰው፣ ግን advise ባረግ ደስ ይለኛል።
የሚሰሩት ስራ ላይ።
አዎ።
Okay, nice።
ምክር መስጠት።
I know።
ያለ ክፍያ ማለት ነው።
Access ም ለማድረግ አታስቸግርም?
እኔ እንዴ አለሁ። ቢጠፋ ቢጠፋ አንተ በኩል አለ። ቢጠፋ ቢጠፋ።
እሺ፣ እኔ እወጣለሁ ኃላፊነቴን። ወደ መጨረሻ ጥያቄ እየመጣው ነው።
እሺ።
እና የመጨረሻ ዝግጅትህ የአልበም release ነበረ። ከአንድ ቃል በኋላ የሚጠበቅ ነበረ። ብዙ ሰው ግን በኮንሰርት ይጠብቃል፣ በሌሎችም በቪዲዮም በሌሎችም ስራዎች ይጠብቀዋል። በቀጣይነት አንድ ቃልን በጣም ለወደዱት እየሰሙትም ላሉት አድማጮች በምን ዝግጅት ወይም በምን ስራ immediately ልናገኝ እንችላለን?
በቀደም እንግዲህ አንተም ነበርክ። እጅግ በጣም ደስ የሚል የአልበም ምርቃት ጊዜ ነበረ።
በጣም።
ሙዚቀኞቹን በጣም ነው የማመሰግነው። ያንን ሁሉ audience ደግሞ ታድሞ እዛ ቦታው ጭንቅንቅ ብሎ በጣም ደስ የሚል ሁኔታ ነበረ በብዙ መልኩ።
አዎ በጣም።
Sound ኡም ጥሩ ነበር ብለውኛል ከውጭ። አብረው ሲዘፍኑ ነበረ። ትልቁ የአልበም ምርቃት ላይ እሱ አለ የለም ነው check የምታደርገው።
I know።
ስለዚህ አብረው ሰው ካለ ሰምቶታል ማለት ነው። ይሄ ማረጋገጫ ነው። አሁን እንግዲህ በተለያየ አይነት ይሄ ትንሽ ዋጋውም ከፍ ያለ ነበረ።
ቁጥሩም አነስተኛ ነው የተመልካቹ።
አዎ፣ እሱም በዛም የተነሳ አሁን ደግሞ ወደ ሰፊው አድማጭ ምገባ ይመስለኛል እና ኮንሰርት ይኖራል ያለ ጥርጥር።
በምን ያክል ጊዜ ርቀት?
ምናልባት ከጥምቀት በኋላ ወይም ከገና በኋላ። እንግዲህ የኛ ሀገር የ festive እንትኑ ከገና በኋላ አለ አይደለ?
አዎ።
እዛ አካባቢ ላይ ሰፋ ባለ ቦታ እንግዲህ አዎ፣ እኔም እጠብቃለሁ በጣም።
እንጠብቃለን። Nice። ጥያቄዎችን ጨርሻለሁ። በጣም የሚገርምህ እኔ የመጀመሪያ አልበም ወጥቶ በጣም huge fan ነበርኩኝ። ነግሬ እንደሆነ አላውቅም። በጣም like day and night በጣም ደብቄ ያለው አይደል? በጣም ከወዳጆቼ ጋር በጣም እንሰማው ነበር እና ከአጭር ጊዜ በኋላ ትዝታን ደግሞ ስትሰራ የሙዚቃ ቪዲዮ የመስራት አጋጣሚ ያገናኘን እና በቃ ለእኔ የማይገኙ የሚመስሉ እውነት የማይመስሉ አጋጣሚዎች አንዱ ነበር እና ከዛ ጊዜ ከትዝታ ሙዚቃ ቪዲዮ ጀምሮ ለረጅም ዓመታት on and off ም እየተጠፋፋንም ቶሎ ቶሎም እየተገናኘን ቆይተናል። ከዛ ደግሞ በዚህ platform በደጃፍ ተገኝተህ ለነበረን ቆይታ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እኔም በእውነት ዴቭ ዳዊት ስንገናኝ ትዝ ይልህ እንደሆነ ትዝታን
ሙዚቃ ቪዲዮ።
አዎ፣ ማን እንደጠቆመኝ እንግዲህ አላውቅም።
ኤልያስ መልካ እኮ ነው።
ኤልያስ ነው። እና ትዝ የሚለኝ አንድ እንደ ይሄ ተጓዥ ነገር ኮፍያ አድርጎ ጺም ያለው ሰውዬ በጣም ኮስተር ያለ እና እንደዛ አይነት ሰው ነው ያገኘሁት።
ባህር ጭብርር
እና የሚገርመኝ አጋጣሚዎች አሉ። ይገርማል። አንዳንድ ሰዎች አገኛቸውና በሆነ ስራ ከዛ ህይወቴ ውስጥ በቃ ሁሌ የሚኖሩ አሉ እና አንዱ አንተ ነህ።
Wow, it's an honor ለኔ ራሱ።
አዎ። እንደዚህ አንድ አቤኔዘር Promotion የሚባል እንደዚህ HIV ላይ አልበም ሊሰሩ ተገናኘንና ከዛ በቃ ምን ልበል ወንድሜ ሆነ። አሁን ሚኔሶታ ነው የሚኖረው፣ ደረበ ይባላል። እንደዚህ ይገርመኛል እንደዚህ አይነት አጋጣሚዎች እና የሆነ ኮከብ ዝም ብሎ ግጥም የሚለው።
መገጣጠም በጣም የሚያስቅ ነገር ብለኛል። By the way እንደዛ በቃ ጭብርር ብዬ ኮፍያዬን ይሄ የምንድን ነው የሚባለው የባይ እንትን ይሄ ምንድን ነው ጭምድድ ያለ cap ነው ክቡ ማለት ነው።
እንዴ?
ከዛ ጋዜጣ እያነበብክ ነበረ ላፓሪዚያን የደረስኩት እና እንደገመትኩት ጋዜጣ የሚያነብ ምን አይነት ሰው እንደሆንክ ገምቻለሁ።
ላፓሪዚያን።
አወራን። ከዛ ከሀሳቡን ይዤ እመጣለሁ ካልኩ በኋላ ከሆነ ጊዜ በኋላ ተገናኘና ሀሳቡን ነገርኩ፣ ወደድከው። ያን ቀን ግን የሆነ ዱርዬ ነገር ልጅ መስለኝ ነበር አልከኝ።
እንዲህ ነኝ እኮ እኔ እድል እሰጣለሁ።
በጣም I know በጣም።
ግን ይኸውልህ ከዛ በኋላ ይኸውልህ አልፎ እንደዚህ እንዳልከው አለፍ አለፍ እያልን እየተገናኘን update እየተደራረግን ከዛ ደጃፍ ላይ መጣ እና ደጃፍን አየዋት እና በጣም ደስ አለኝ።
ላይ ደግሞ
ራሱ setup ኡ ከዛ የምታቀርባቸው ሰዎች ነው በጣም impact ያላቸው እና በእውነቱ እነሱ የተቀመጡበት ወንበር ላይ ተቀምጬ
ያለምንም ጥርጥር ከነሱ አንዱ ስለሆንክ
ይሄንን ሰዓት ሰጠኝ ስለተነጋገር ነው በጣም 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 ደስ ይለኛል። አሁንም ወደፊትም ትልቅ ፖድካስት ይሆን ዘንድ ምኞቴን እገልጽልሃለሁ።
Thank you.
እግዚአብሔር ያበርታ።
አሜን አሜን።